አባቴ ቀሳውስቶች ዘመዶቻችንን ሰብስቦ ከዚህ ሃይማኖት እንድታቀብ እና በፊት ለፊታቸው ቆሜ ደሜን በ syringe ብትቀዱት እኔ ሞታለሁ፣ ኢየሱስ ደግሞ ያለው ደሜ ውስጥ ነው እና ደሜን ከኔ አውጥታችሁ እኔን ማኖር የምትችሉ ከሆነ ጥሩ፣ እኔ ካለ ኢየሱስ በሕይወት መኖር የምችል ልጅ አይደለሁም። ውግዝ ከመ አርዮስ ተባልኩ። Immediately አባቴ action ወሰደ። ቀንድ አይነቱን ከማሳደግ መገላገል ብሎ ነበረ ቃታውን የሳበውና መሮጥ ጀመርኩ። በጓሮ በኩል ተከተለኝ። ያዘው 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 ባል ነበር። ጦር የያዙ ሰው የሚገሉ ሰዎች በየ class ኡ እየገቡ ሲፈልጉኝ አይ ነበር። እዛ ውስጥ ሆኜ አወራለሁ። መጡ ሊገሉኝ ነው መጡ እል ነበርና እና እያንዳንዱን class እየፈተሹ መጥተው እኔ class ጋር ሲደርሱ የእኔ class በር ግድግዳ ይሆናል። ከዛ የእኔን በር አልፈው ይሄዱና ቀጥሎ ያለው የመጨረሻው ክፍል ላይ ይገባሉ። የተኛ ህመምተኛ አለ፣ ማታ ነው ይኸው ይሉና እሱን ይወጉታል ካልጋው ጋር። መሮጥ ጀመርኩ። በጓሮ በኩል ተከተለኝ። ሊያገኘኝ አልቻለም። ተስፈንጥሬ በግንብ ወጥቼ ቤት ባልነበረ ለእኔ እሷ የኑሮ ደረጃዋ ዝቅተኛ ነው እና ማድ ቤት ውስጥ ነበረ ስንኖር የነበረ። ጭስጭስ እየሸተትን መኝታ ቤታችንም ሳሎናችንም ሁሉ ነገራችንም ነች ማድ ቤቷ። አንድ ጊዜ ምጣድ ሲጋግሩ ጭሱ ይገባል። ከአንድም ሁለት ሶስት ጊዜ ታፍነን እስከ መሞት ደረጃ ድረስ። ሌሊት ነው ተነስተው የሚጋግሩት 7 ሰዓት 8 ሰዓት እና እነሱ እስኪጨርሱ ደጅ ብርድ ላይ ትቀመጣል። የሚላስ የሚቀመስ ነገር ብዙ የለም። የማናውቀው ለቅሶ ቤት ሄደን ረሃባችንን በለቅሶ ምግብ ለማስታገስ family እያለክ የተረፈው የተትረፈረፈ የሚጣል ነገር ያለው family ውስጥ ወጥተህ ምርጫ ኢየሱስ ሲሆን እንደዚህ ታልፋለህ። ወንጌል ላይ ጌታ ለእኛ ከከፈለው አንጻር ስናስብ ይሄ ክፍያ አይደለም፣ የፍቅር ምላሽ ነው። የሚበላ ያለበት ቤት ውስጥ የራበኝ ኢየሱስ ነው። አገልጋይም ክርስቲያንም አማኝም የሆንኩበት ምክንያት ኢየሱስ ነው።
DMC ሪል ስቴት በ65,395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በ aluminium formworks የሚገነቡ ቤቶቻችን የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያለው ዘመናዊ የተንጣለለ parking፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ 3 መኝታ በ870 ሺህ ብር፣ ባለ 4 መኝታ በ1 ሚሊዮን 180 ሺህ ብር ቅድመ ክፍያ ከ50% የባንክ ብድር ጋር እነሆ ብለናል። ዲኤምሲዎች ነን።
እኔ ነቢይ ዳግም ታደለ እባላለሁ። የበረከት ጉባኤ ዓለም አቀፍ ቤተ ክርስቲያን ዋና መጋቢ ነኝ። ያው ጌታን ያገኘሁት በአጋጣሚ ሆኖ ሰዎች መስክረውልኝ አይደለም እና በልደታ ቤተ ክርስቲያን እዚሁ ሜክሲኮ አካባቢ ነበር ያደግኩትና እዛ ነበረ አስቀዳሽ ነበርኩ፣ ቆራቢ ነበርኩ። ከቤተ ክርስቲያንም አልጠፋ ልጅ ነበርኩ teenager ላይ እና ብዙ ሩቅ የሆንኩ አይነት ልጅ አልነበርኩም፣ ወይም ብዙ ያፈነገጠ ወጣ ያለ ባህሪ ያለኝ ልጅም አልነበርኩኝም። ከእድገቴ ቤተ ክርስቲያን የሚያዘወትር አይነት ልጅ ሆኜ ነው ያደግኩት። ቤተሰቦቼ የኦርቶዶክስ እምነት ተከታዮች ናቸው። በጣም እግዚአብሔርን የሚወዱ እምነታቸውን የሚያከብሩና የሚወዱ አይነት ቤተሰቦች ውስጥ ነው ያደግኩት እንዳጋጣሚ ሆኖና አባቴም የተማረም ባለሀብትም ስለነበረ ብዙ እድሎች አልነበሩንም። ከአጥር ውጪ ወጥተን ብዙ ሰዎችን ብዙ ልጆችን አግኝተን ሌላ አይነት exercise ውስጥ የመግባት አጋጣሚዎች ብዙ አልነበሩንም። ከልጅነታችን የተዘጋ ግቢ አይነት ነገር ውስጥ ነው ያደግነው። የኔ ባህሪ ደግሞ በአብዛኛው ወደ ቅስና ያደላ አይነት ገና በ teenager እድሜ ላይ ትምህርት ወዳድ ነኝ። ከዛ ቀጥሎ ደግሞ መንፈሳዊ ነገሬ በጣም ጥሩ ስለነበረ በቅጥላ ስም እንደውም ቄሱ ይሉኝ ነበረ ቤት ውስጥ ገና ከሕፃንነቴ። እና ስለ ኢየሱስ ክርስቶስ ስሰማ ብዙ የሚቃወም reject የሚያደርግ ስብዕና አልነበረኝም። ኢየሱስን በጣም እወደው ነበር። ምን ልበልህ ተስገብጋቢ ፈላጊ ነኝ ብል ይገልጠዋል ብዬ አስባለሁኝ። እግዚአብሔርን በጣም ነበረ የምፈልገው።
እግዚአብሔርን የሚፈልግ ልብ ነበረኝ በጣም ከልጅነቴ ጀምሮ። ያው እንደነገርኩ በሀብት ውስጥ ነው ያደግነው እኛ። እየበላን ግን ይርበኝ ነበረ፣ እየጠጣሁ ይጠማኝ ነበር፣ እየለበስኩ የምፈልገው ክፍተቴን የሚሞላ ነገር ያጣሁ አይነት ወጣት ነበርኩኝ። እና ከዛ የተነሳ እግዚአብሔርን ማግኘት፣ ከእግዚአብሔር ጋር መሆን የሚለው ናፍቆት የሚያሰቃየው አይነት ብላቴና አይነት ነበርኩና አቋሜ ያንን ነገር በአብዛኛውም ወጣ ብዬ ብዙ የመስማቱም እድል አልነበረኝም። ትምህርት ቤት፣ ቤት ከቤተ ክርስቲያን፣ ከቤተ ክርስቲያን ቤት ነው በአብዛኛውም የነበረኝና በምሰማው ወቅት ሁሉ መጽሐፌን በጣም ጓደኛዬም ስለነበረች መጽሐፍ ቅዱሴ ኢየሱስን ለማስተዋወቅ የቅርብ ጓደኛዬ የነበረችው ስለ ኢየሱስ መጽሐፍ ቅዱስ ውስጥ የነበረውን ኢየሱስ በጣም ወደው ነበረ፣ ፈልገው ነበረ። እና አንድ ሀብት ያልሞላው፣ ጥሩ ትምህርት ቤት መማር ያልሞላው፣ በጥሩ መኪና መውጣት መግባት ያልሞላው አንድ ክፍት ቦታ ህይወቴ ውስጥ ነበር። እና ያንን ክፍቱን ቦታ ሊሞላው የሚችለው እግዚአብሔር ብቻ እንደሆነ አውቅ ነበረ። እና ያንን ምላሽ ከማጣት የተነሳ ለረጅም ጊዜ እንደውም በተደጋጋሚ ራሴን በዛ የጨቅላ እድሜ suicide ለማድረግ ሙከራዎች አድርጌያለሁ። ያን ጩኸት አባቴ ጋር ያለው ሀብት፣ ዱሎቱ፣ ምቾቱ፣ ተፈሪነቱ፣ ተከባሪነቱ በአካባቢ በህብረተሰብ የሚከበር family ውስጥ ነበርኩና ያ ነገር ግን አልሞላውም። ጩኸት አለ ውስጤ፣ የሆነ ረሃብ አለ እና የሚርብ እግዚአብሔር አለ ውስጥ፣ የሚጠማ እግዚአብሔር መጥቶ ያችን space እሱ ብቻ ካልሆነ ሊገጥማት እንደማይችል ይገባኝ ነበርና ያ ወይ ግን አይገባኝም። ያው በጣም ስለምወደው ነው ቤተክርስቲያን የሚሄደው እና እሱን ለማግኘት በጣም ተስገብጋቢ በነበርኩበት በዛ ወቅት ላይ እንግዲህ ያንን ነገር እያጣው ስመጣ ራሴን ማስወገድ እንዳለብኝ ወደ ማሰብም ያዘነበልኩባቸው ጊዜዎች ነበሩ። አልተሳካም። አልተሳካም። ሁለት ሶስት ጊዜም ሙከራ አድርጌ ነበረ። ግን ያው ጌታ ለዚህ ዓላማ ፈልጎኝ ስለነበረ protect አደረገኝ። አልተሳካም፣ አልሆነም። በዛ አይነት ሁኔታ ውስጥ እያለሁ በጣም የእግዚአብሔር ፍላጎት ውስጤ ተጽዕኖ በጣም የሚፈጥር ስለነበር የሁል ጊዜ ረሃቤ እግዚአብሔርን ማገልገል በምን አይነት አቅጣጫ እንደሚገለገል ብዙ ስለማይገባኝ የነበርኩበትም ሁኔታ አንጻር ባህታዊ መሆን በጣም ደስ ይለኝ ነበር እና ባህታዊዎችን በጣም ወዳቸው ነበረ። ከተለያየ ቦታ ላይ መጥተው ስብከት ያደርጉ ነበርና ጸጉራቸውን ረዝመው ባንዲራ ይዘው ብለው ንስሐ ግቡ የሚለው እንትን በጣም ደስ ይለኝ ነበረ። እና በሶስት ህልሞች የተያዝኩ ወጣት ነበርኩኝ። ሶስት ህልሞች ነበሩኝ በዛ ጊዜ ላይ። እና ከነኛ ህልሞች አንደኛው ያው እንደነገርኩ ባህታዊ መሆን፣ እግዚአብሔርን ማገልገል በዛ አይነት መንገድ ነበር የምፈልገው። ሁለተኛ አርቲስት መሆን በጣም ደስ ይለኝ ነበረ። በሶስተኛ ደረጃ የህግ ሰው መሆን ነው። አባቴ የህግ ሰውም ስለነበረ ትንሽ influence አድርጎብኛል። በትምህርቴም ጥሩ የደረጃ ተማሪ ስለነበርኩ አባቴ በዛ ነበረ ይጠብቀኝ የነበረውና የአባቴን ህልም ለማሳካት በጣም ታታሪ ተማሪ ነበርኩኝ። ግን የአባቴን ህልም ማሳካት አልቻልኩም። የራሴን ግን first የነበረውን ህልሜን አሳክቻለሁኝ። እና የማስታውሰውን በዚሁ አጋጣሚ ብነግርህ ትዝ ይለኛልና በጨቅላ እድሜ በልጅነት አስታውሳለሁኝ፣ 80ዎች ውስጥ ነውና አንድ ባህታዊ መጡ ተብሎ ፒያሳ ጊዮርጊስ ቤተ ክርስቲያን እሳቸውን ለማየት የሄድኩበት situation እስከ ዛሬ ድረስ ከህይወቴ አይጠፋኝም። ምን ለማለት ነው ይሄንን ማለት ሩቅ አልነበርኩም ብዙም ለዚህ ነገር ስሰማ፣ ወንጌልም ይሁን ስለ ኢየሱስ ስሰማ ብዙ reject የማደርግ ልጅ አልነበርኩም ለማለት ነውና አስታውሳለሁኝ በዛ የልጅነት እድሜ ላይ ከቤት መውጣት እንደነገርኩ ብዙ አይፈቀድልንም፣ ግን ጠፍቼ ከሰፈር ልጆች ጋር እሳቸውን ለማየት ከሜክሲኮ፣ እንግዲህ እኛ ሜክሲኮ ሲጋራ ሞኖፖል አፍሪካ አንድነት አካባቢ ነው ያደግነው እና ከዛ በእግር ፒያሳ ጊዮርጊስ ድረስ ሄደናል እና ማስታውሰው ያለ ጫማ ነበር የሄድኩት። በባዶ እግሬ ነበር የሄድኩት። በጣም ከባድ የሆነ ናፍቆት ስለነበረ በባዶ እግሬ ነበረ የሄድኩት። የልጅ እግር ነው። ከጫማ ውጭ ሄዶ የማያውቅ እግር ነው። በምቾት ያደገ እግር ነው እና ትንሽና ቀይ ልጅ ነኝ። በዛ situation ሲሄድ ግን አብረው ለሚሄዱም የሰፈር ልጆች፣ መንገድ ላይም ለሚመለከተኝ ሰው በጣም ጥያቄ ነበረ። ምነው ባዶ እግርህን የማይለኝ አልነበረም። እኔ ግን የሆነ ያለምኩት ውስጤ የነበረ ነገር ስለነበረ ነበር ያንን ሄድኩትና እዛ ደረስን። እዛ ስንደርስ ግቢው በጣም በሰው ተጨናንቆ ነበረ። በጣም በርካታ ሰው ነበረ። ትናንሽ ልጆች ስለሆንን እያቆራረጥን የመግባት እድል አገኘን እና ወደፊት አካባቢ ጋር ቆመን ተቀምጠን እየተቀመጥን እየቆምን እሳቸውን መስማት ጀመርን። ጸጉራቸው ረጅም ነው። መስቀል ከመሬት እስከ ላይ ድረስ ይዘዋል፣ ባንዲራ አድርገዋል እና በጣም በብዙ ተመስጦ ነበር የምሰማቸው። ስለ ንስሐ ነው የሚናገሩት እና በጣም ነበረ ሳዳምጥ የነበረው eager ሆኜ። ውስጤ ግን ይዣት የሄድኩትን አብረውኝ የመጡት ልጆች ራሱ አያውቁም። ይዤ የሄድኩት ነገር ነበረ እንደነገርኩ ቅድም መሆን ስለምፈልግ እና ልክ እሳቸው ያንን ትምህርታቸውን ጨርሰው ከበረንዳው አካባቢ ላይ ነበረ መድረክ የተደረገላቸው። ከዛች መድረክ ሲወርዱ እኔ ከህዝቡ መሃል መሮጥ ጀመርኩኝ እና እዛ time ብዙ ሰዎች የመሰላቸው ጥቃት ለመፍጠር ወደ እሳቸው የምሮጥ አድርገው ስላሰቡ ያዘው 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 ባል ነበርና ብቻ ትንሽ መሆኔም ጠቀመኝ። ተሯሩጬ እንደምንም እሳቸው ጋር ደረስኩኝ እና የመጀመሪያ ፕሮግራሜ የነበረው፣ ዓላማዬና ሀሳቤ የነበረው ከመድረክ ወርደው ለመጀመሪያ ጊዜ የረገጡትን መሬት በግሌ ማግኘት ነው። እሳቸው ረግጠው ልክ ሲለቋት ያቺን ቦታ ሌላ ሰው ደግሞ ሳይረግጣት ማግኘት ነበረ የኔ ፕሮግራም እና ተሳካልኝ። ደረስኩባቸው እግራቸው ጋር። ልክ እግራቸውን ሲያነሱ ሰው ለሌላ ነገር ነበር የመሰለው። እኔ እዛች ጋር ድፍት ብዬ ወድቄ የመጀመሪያዋን እፍታ የእግራቸውን አፈር አገኘው። ያቺን አፈር እንግዲህ ስብስብ አድርጌ እዛው አጎንብሼ ፊቴን በደንብ አድርጌ ተቀባው፣ ጥሩ አድርጌ ቀባው እና ስቀባ ምን ስል ሲያዩ ሰዎች መደንገጥ ጀመሩ። ውይ ምስኪን፣ ውይ ምናምን ማለት ጀመሩ። ያሳዱኝ የነበሩም ተመለሱ እና ዓላማው ሲገባቸው ግን ቀና ስል ለብዙዎች የመሳቅ ምክንያት ነበር የሆንኩት። ያው አፈር ተቀብታ አታምርም፣ ምንም ምርጫ የለህም እና ያው ያንን አፈር ተቀብቼ ነበረ ወደ ቤት የተመለስነው። ከፒያሳ እንደገና ወደ ሜክሲኮ ስንመጣ በየመንገዱ ላይ የሚያዩኝ ህፃናት ልጆች ሁሉ ሳይቀሩ ጦጣ ጦጣ ዝንጀሮ ይሉኝ ነበረ በዛ ሰዓት እና ለእኔ ምንም አልነበረም፣ አልገባችሁም እል ነበረ ዓላማው ስላለ። Even if አብረውኝ የመጡት ወጣት ልጆች ከኔ ጋር ለመመለስ እፍረት ሁሉ አይነት ነገር ይሰማቸው ነበረ። ያው ትተውኝ እንዳይሄዱ የአንድ ሰፈር ልጆች ነን፣ ጎረቤት ነን እንጂ ትተውኝ ቢሄዱም ደስ ይላቸው ነበር። ምክንያቱም የነበረኝ ሁኔታ አስቂኝ ስለነበረ ለብዙ ሰው። እኔ ግን በዓላማ ስላረኩት፣ ለመሆን ፈልጌ ስላደረግኩት፣ ባይገርምህ ለ3 ቀን ያክል አልታጠብኩትም ነበረ ይሄንን አፈር። 3 days በፍጹም ፊቴን አልታጠብም እና አጎንብሼ እዛች አፈር ላይ እግዚአብሔር ሆይ እባክህን ሰባኪ አድርገኝ፣ ለትልቅ ውጤት የምጠበቅ ተማሪ እኔ ውስጥ የሚጉላላው፣ እኔ ውስጥ ደግሞ እያደገ የመጣው የሰባኪነት ነውና መጽሐፍ ቅዱስ አልነበረኝም እና አንድ ቀን ደጅ ላይ እንደዚህ ተደርድሮ መጽሐፍ ቅዱስ ይሸጥ ነበረና ስገባ ለምን መጽሐፍ ቅዱስ አይኖረኝም? እኔ የግሌ የራሴ መጽሐፍ ቅዱስ አባታችን አለው ቤት እና ያው እንደ ልብህ ወስደህ ማንበብ አትችልም። የእሱ ነው። በጣም ነው የምናከብረው አባታችንን። የግል መጽሐፍ ቅዱስ እንዳይኖረኝ የሚከለክለኝ ነገር እንደሌለ አሰብኩኝና በጣም በትንሽ ብር ነበረች ያኔ ለአንዳንድ ነገሮች ኪሴ ላይ የነበረች ብርን ለስላሳ ምናምን በምጠጣበት ብር ነው የገዛኋት እና በጣም ደስ አለኝ። በቃ በጣም መጽሐፍ ቅዱስ የመጀመሪያው የግል ሀብቴ፣ በራሴ ገንዘብ የገዛሁት የመጀመሪያ የግል ሀብቴ መጽሐፍ ቅዱስ ነው እና እሷን ገዝቼ የተመለስኩለት ራሱ ካያያዜ ጀምሮ ልነግርህ አልችልም። በቃ ቤትም ገብቼ መጽሐፍ ቅዱስ ያለው ሰው ነኝ አይነት ስሜት ሁሉ ታላቆቼም ታናሾቼም ላይ ፈጥሬያለሁ። እና ያው ቄሱ ስለሚሉኝ ሀሳባቸውን ቄስ ዞሮ ዞሮ ከዚያ አይጠፋም አይነት fun አደረጉብኝ። ማንበብ ከየት እንደሚጀመር አላውቅም ነበረና እየከፈቱ አንባቢ ነበርኩ። በቃ ከፈት አድርጎ የተገኘውን የሚያነባል አይደል? እንዴት እንደሚነበብም ስላልተማርኩ ብዙ ጊዜ ስከፍት የሚያጋጥመኝ ወለደ ወለደ ነው እና በጣም boring ነበር ለእኔ፣ በጣም አሰልቺ ነበረ። ይሄ ነገር ምን ያደርጋል እዚህ ውስጥ አይነት ነገር። እና እንደውም አንዴ ምን አሰብኩ፣ ለምን አባ ነግሬያቸው ይሄንን ነገር ወይ ቢያነሱት ከዚህ ውስጥ፣ እኔ just ጻፈው ማን እንደሆነ አላውቅም። እዛ እድሜ ላይ እና እዛ ያሉት monks አገልጋዮች ቄሳዎች የጻፉት ስለሚመስለኝ እና ይህን ነገር ቢያስቀሩት እና የማለት ሁሉ ሀሳብ ነበረኝ። እና በአጋጣሚ የሆነ ብዙ ጊዜ እሱ አካባቢ ነው ማነበው። እንትና እንትናን ወለደ፣ እንትና እንትናን ወለደ። እኔ ምን አገባኝ ቢዋለዱ ታዲያ ምንድን ነው? እኔ ናፍቆቴ ቅድም እንደነገርኩህ እዛ ውስጥ እግዚአብሔርን ማግኘት ነበረና በኋላ አንድ ቀን የዮሐንስን ወንጌል በድንገት ነው የከፈትኩት። የዮሐንስን ወንጌል ከፈትኩ። በጣም ጣፈጠኝ፣ በጣም ደስ አለኝ እና የተለየ ደስታ ውስጥ መፍጠር ጀመረ። ማቆም አልቻልኩ፣ ማቆም አልቻልኩ እና still now 21ዱን ምዕራፋት በቃሌ ነው የምናገራቸው እስካሁንም ድረስ። ዮሐንስ ወንጌል በልጅነቴ ነው የገባው ውስጤ እና በቃ ዮሐንስ ወንጌል ላይ ያገኘሁትን ኢየሱስን በጣም ወደድኩት። በጣም ደስ የሚል ኢየሱስ ዮሐንስ ወንጌል ላይ አለ። ስራው አለ፣ ፈውሱ አለ፣ ማንነቱ ስብዕናው አለ፣ ፈጣሪነቱ አለ እና ብዙ አይነት ነገር የምታገኝበት መጽሐፍ ነው ዮሐንስ ወንጌል። በተለይ ደግሞ መጨረሻ ላይ ዮሐንስ ወንጌል ምዕራፍ 10 ቁጥር 9 እኔ በር ነኝ፣ በእኔ የሚገባ ይድናል፣ ይገባም ይወጣልም መሰማሪያም ያገኛል ይላልና በተለይ እዚህ ዮሐንስ ወንጌል ምዕራፍ 10 ላይ ብዙ ቦታዎች ላይ ጌታ ኢየሱስ ክርስቶስ ራሱን ገልጦ ያስተዋወቀባቸው እኔ እያለ የተናገረባቸው ክፍሎች በቃ ሰንጥቀው ጣሉኝ፣ ቆርጠው ጣሉኝ ውስጤን እና ለመዳን በደንብ አዘጋጁኝ። ይሄ መጽሐፍ በጣም ጠቅሞኛልና ዮሐንስ ወንጌልን በጣም ነበር የምወደው። በዛ አይነት መሸርሸር ውስጥ ውስጤ ለመዳን አልቆ በነበርኩበት ሁኔታ ውስጥ ወደ ቀጠና 2 ሙሉ ወንጌል ቤተክርስቲያን ከሰዎች ጋር የመሄድ እድል አግኝቼ አንድ ቀን ወደዛ ሄድኩኝ። እዛ ሲሄድ እንግዲህ ፓስተር ታሪኩ ቴዎድሮስ ነበረ እየሰበከ የነበረውና ይሰብክበት የነበረው ርዕስ እስከ ዛሬ ድረስ አይጠፋኝም። አዳም ወዴት ነህ የሚል ርዕስ ይዞ ይሰብክ ነበርና በዛ ውስጥ ግን የጠፋኸው አዳም ወዴት ነው ያለኸው? እግዚአብሔር ይፈልግሃል፣ አምላክ ይፈልግሃል እና እግዚአብሔር ትክክለኛ ፈላጊ እረኛ ነው ብሎ ወደ ዮሐንስ ወንጌል ምዕራፍ 10 ላይ መጥቶ እቺ እኔን ሸርሽራ የጣለችኝን ቃል እየጠቀሰ ሲናገር አሃ ያ የጠፋሁት ሰው እኔ ነኝ፣ እዚህ ነኝ፣ I'm here God እያልኩኝ እናገር ነበር። ቁጭ ብዬ እዚህ ጋር ነኝ እኔ ኢየሱስ እል ነበር እና እየሰበከ ባለበት ሁኔታ ውስጥ ውስጤ በጣም ተዘጋጅቶ ስለነበረ አልቄ ስለመጣው ለመዳን አስቸጋሪ አልነበርኩም እና ጥሪው ነው የናፈቀኝ። ከመቼው ከመቼው ጌታ ኢየሱስን የምትቀበሉ ሰዎች ኑ የሚባልበት ሰዓት በጣም በናፍቆት ነበር የምጠብቀውና ቶሎ ሁኔታዎች አልቀው እና በኋላ ያው ወደ ጌታ የምትመጡ የሚለው ሲደርስ ምን አለፋህ መጀመሪያ እኔ ነኝ ያለሁት፣ በማንም አልተቀደምኩም እና እዛ ጋር መሆኔን አስታውሳለሁ። ጌታ ኢየሱስ ክርስቶስም በእንዲህ አይነት መንገድ እዛ ቦታ ላይ ነው ጌታን ተቀብዬ ኤልያስ በሚባል አስተማሪ በኩል የደህንነት ትምህርት የተጀመረልኝ። በእንደዛ አይነት መልኩ ነው ወደ ጌታ የመጣሁት። ጌታን ካገኘሁኝ በኋላ ለውጥ በራሱ መታየት ጀመረ። ያው ኢየሱስ ወደ ሕይወትህ ሲገባ ከሚያደርጋቸው ነገሮች መሃል አንዱ ለውጥ ነው። ትለወጣለህ እና ልክ ጌታን ካገኘሁ በኋላ ከጥቂት ወራቶች በኋላ ኢየሱስ ክርስቶስ ወደ ሕይወቴ እንደገባ ሳላወራ መታወቅ ጀመረ ቤት ውስጥ።
መታወቅ ጀመረ። በወቅቱ እንግዲህ እንደነገርኩህ ቤተሰቤ መካከል እንደዚህ አይነቱን እምነት ማራመድ ማይቻል ስለነበረ አባቴ ቀሳውስቶች ዘመዶቻችንን ሰብስቦ ከዚህ ሃይማኖት እንድታቀብ እንድመለስ አስመክሮኝ ነው የጀመረው። እንግዲህ ቻሌንጁ ከለውጥ ጋር ተያይዞ የመጣ challenge ነው። ኢየሱስ ወደ ሕይወቴ ሲገባ እኔን እየለወጠ ግን አብሮ ደግሞ በተያያዥነት ውጣ ውረዶች አህዱ ብዬ የተቀላቀልኩባቸው ናቸውና አባቴ በዛ አይነት መልኩ በትልልቅ ሰዎች እንዳቆም፣ በጣም ትንሽዬ ነኝ። Almost 10ዎቹ እድሜ ውስጥ ነው ያለሁት። የ12ኛ ክፍል ተማሪ ነኝ። ቀጭን ትንሽዬ ልጅ ነኝ እና በፊት ለፊታቸው ቆሜ ያንን መመለስ የምችልም ድፍረቱም አቅሙም የለኝም። Family ያችንን በጣም ነው የምናከብረው። የተከበሩ የተከበሩ ሰዎች ነበሩ። የእሱ አጎትም ነበሩ፣ በጣም የምናከብራቸው ሌሎችም፣ እና እንድመለስ ተጠይቄያለሁ። እና በወቅቱ የነበረኝ መልስ ኢየሱስን አጥቶ መኖር እንደማልችል ነበር ስናገር የነበረው። እና ኢየሱስ ደሜ ውስጥ ነው። ደሜን በ syringe ብትቀዱት እኔ ሞታለሁ። ኢየሱስ ደግሞ ያለው ደሜ ውስጥ ነው እና ደሜን ከኔ አውጥታችሁ እኔን ማኖር የምትችሉ ከሆነ ጥሩ፣ እኔ ካለ ኢየሱስ በሕይወት መኖር የምችል ልጅ አይደለሁም። ስለዚህ ከዚህ በኋላ ምርጫዬ ኢየሱስና ኢየሱስ ነው የሚሆነው የሚለውን መልስ መጨረሻ ላይ ተናገርኩ። ውግዝ ከመ አርዮስ ተባልኩ። Immediately አባቴ action ወሰደ። እኔን ከቤት ለማባረሩ action ወሰደ። መሳሪያም ስለነበረው በመሳሪያ እንትን ሲል እኔ ትንሽዬ ልጅ ነኝ፣ መሮጥ ጀመርኩ። በጓሮ በኩል ተከተለኝ። ሊያገኘኝ አልቻለም። ተስፈንጥሬ በግንብ ወጥቼ ከአባቴ ቤት ኢየሱስን ይዤ በግንብ ወጥቼ ቀረሁ። በዛው ወጣሁ። እንደነገርኩህ ተማሪ ነኝ፣ 12ኛ ክፍል ተማሪ ነኝ፣ ወጣት ልጅ ነኝ። መሄጃ የለኝም። ትምህርት መገባደድ አለበት እና ትንሽ ፈተና በየጓደኞቼ ቤት ውስጥ የማደር challenge ኦች እያጋጠሙኝ መጡ። At the last ፈተናዎቼን ከጨረስኩ በኋላ ቀድሞ የተነገረኝ ትንቢት ነበረ። በዚህ መሀል የማልረሳው አንድ ፋሲል የሚባል ቀጠና 2 ሙሉ ወንጌል የነበረ ወንድም ትንቢት ነግሮ የነበረ፣ የአካባቢያችን ልጅ ነውና በአጥር አስጠርቶ ነው፣ ወደ ውጭ ስለማንወጣ አጥር አስጠርቶ በአጥር ውስጥ ነው የነገረኝ። 4 ሰዓት ከምሽቱ ነው። ሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ ወደ ትውልድ ሀገርህ ትመለሳለህ፣ አንተ አብርሃም ነህ ይልሃል። ሕይወት ሁሉም ነገር ከትውልድ ሀገርህ እጀምራለሁ፣ ለዓለም ሁሉ ከዛ በኋላ አደርግሃለሁ ብሎሃል አለኝ እና በጣም አስታውሳለሁ። ተቀይሜው ነበር። ምክንያቱም የተደላደለ ኑሮ ውስጥ ነው ያለሁት። ወደ ናዝሬት ወደ ትውልድ ሀገር መመለስ ለእኔ በጣም ቻሌንጁ ከባድ ነው። እናቴ ደግሞ ከአባቴ በተቃራኒ አነስተኛ በሚባለው የኑሮ ደረጃ ውስጥ ነው ያለችው። ያንን ለምዶ መኖር ለእኔ በጣም ከባድ ነው። ይሄ ቤተሰብ ምን አድርጎኝ ነው፣ ከራሱ ፈጥሮ የተናገረው ነው ምናምናም ብዬ ሁሉ ተጣልቼ ነበር በውስጤ ከዛ ወንድም ጋር። ጊዜው መጣ። በዛ ምክንያት ከቤት ተባረሬ ወጣው። ሳልሞት ወጣው። አባቴ በመሳሪያ ነበረ በቃ እንዲህ አይነቱን ከማሳደግ መገላገል ብሎ ነበረ ቃታውን የሳበውና ግን ሊያገኘኝ አልቻለም። አምልጬ ወጣው። በዛው ወጥቼ ቀረው። ወደ እናቴ ጋር ወደ ናዝሬት አዳማ መሄድ ነበረብኝ። ወደዛ ሄጄ ህይወት እዛ ጀመረ። ቻሌንጁ እንግዲህ ከዛ ጊዜ በኋላ ለእኔ ጀመረ። በቃ ለተጠራሁበት ዓላማ የመዘጋጃ ካምፔ ነበረ። ለካ ያው ከምቾት ወደ ምቾት ከሆነ ዱለት ወደ ዱለት ቢያመጣኝ ሰፊ እይታዎች አይኖሩኝም። መስተማሪያዎች የነበሩ እነኛ ሂደቶች እና እግዚአብሔርን በትክክል በስነ ስርዓት የምትተዋወቅባቸው፣ ያበላል፣ ያጠጣል፣ ያለብሳል፣ ያነሳል፣ ይቀይራል፣ ይለውጣል የሚባሉትን ነገሮች ከንግግር በዘለለ ከሌሎች ቀድተህ መጽሐፍ ላይ ያለውን ብቻ እውነት ቀድተህ ከመናገር ህይወት ውስጥ ያለፍክባቸውን ጎዳናዎች ማስተማር የምትችልባቸውን ካምፕ ነበር እኔ የገባሁትና ቻሌንጁ የኑሮ ቻሌንጁ ጀመረ። ወደ አዳማ ሄድኩ፣ ወደ ናዝሬት። ከዛ የደህንነት ትምህርቴን ቀጠና 2 አልጨረስኩም። ጥምቀት ትምህርት አካባቢ ጋር ስደርስ ነው የተቋረጠው። እዛ ሄድኩኝ ናዝሬት ሙሉ ወንጌል የጥምቀት ትምህርቴን ወንጌላዊ ሳምሶን ነው ያስተማረኝ። እሱ አስተማረኝ። ተጠመቅኩ እዛው እዛው። እንግዲህ ህይወት እንዲህ አይነት ጎዳና ጀመረች። እናቴ ቤት ቻሌንጁ ቀጠለ። ከባድ ነበረ ለእኔ። እሷ የኑሮ ደረጃዋ ዝቅተኛ ነው። እኔ የመጣሁበት family አለዋውጦ የሚለብስ አለዋውጦ የሚበላ አይነት family ነው። አሁን ደግሞ ስትመጣ ማለዋወጥ የሚባል ነገር ከምግብ ጀምሮ ማታለዋውጥበት situation ነው ያለው እና ያንን ተቋቁሞ ማለፍ መሰረታዊ ነበር፣ አስፈላጊ ነበር። ወጣትነት አለ በዛ ላይ። ከዛ እግዚአብሔር ለዚህ ለአገልግሎት ራዕይ ዓላማ እንደሚፈልገኝ መናገር ጀመረ። እንደነገርኩ እኔ መማር እና ትልቅ ስራ መስራት የሚፈልግ አይነት ልጅ ስለነበርኩ ለአገልግሎት የሚለው ጥሪ እኔ እንደ ፌዝ ነበረ፣ እንደ ቀልድ ነበር የማስበው። ያገኘኝ ሰው ሁሉ ይሄንን ነበር የሚነግረኝ እና ወደ ጎን ያንን ድምፅ አድርጌ ራሴን ለመለወጥ እናቴንም ለማገዝ የተለያዩ ነገሮችን ለማድረግ መንቀሳቀስ ብሞክርም block ሆነ፣ ምንም ነገር መሳካት አልቻለም። እዛ እንግዲህ አገልግሎት ወደሚለው ነገር ለመምጣት ዳዴውን ጀመርኩት። የመጀመሪያው አገልግሎት በድራማና ስነ ጽሁፍ ውስጥ ገባው። እንደነገርኩህ አነግቤ የመጣሁት የሰባኪነት ፍላጎት አለ። ከዛ ድራማና ስነ ጽሁፍ ውስጥ እያገለገልኩ ጎን ለጎን የስብከት ተራዬን እጠብቅ ነበረ እና እንግዲህ እኔ መሰለኝ እዚህኛው ቤት ስመጣ በተርታ አንድ በአንድ የሚደርሰን ስለሚመስለኝ ከአንደኛው ወንበር እስከ ሶስተኛው ወንበር ሁሌ ተዘጋጅቼ ነው የምቀመጠው። ቅዳሜ ቅዳሜ ሌሊቱን ሙሉ ስጸልይ፣ ሳነብ፣ ስዘጋጅ አንተ ዛሬ ተብዬ የምጠራ ስለሚመስለኝ ሁሌ ready ሆኜ ነበረ የምጠብቀው እና ያ ሁኔታ አልሆነም። ሰባኪ ይቀያየራል ይቀያየራል። በኋላ ወንጌላዊ ጥበቡ የሚባል የኛ senior አለ። በጣም የምወደውና የማከብረው ሰው ነው እና እሱ ደገመ። እሱ የደገመ ዕለት የተሰማኝን ስሜት አሁን ብነግርህ በጣም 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 ነው የተቆጣሁት። በጣም ነው ሐዘን የተሰማኝ። ወደዋለሁ በጣም ሲሰብክ ሲያገለግል፣ ግን ሲደግሙት አድሎ ነው የመሰለኝ። እኔ እዚህ ቁጭ ብዬ ይሄ ልጅ ሊጨርሰው ነው ስብከቱንም በቃ ጨረሰው፣ ምን እንሰብካለን እኛ ብዬ በጣም offend ሆንኩ። ሲያልቅ በቀጥታ ነው የጠየቅኩት። ለምንድን ነው እናንተ ጴንጤ ከሆናችሁ ለምን ታዳላላችሁ? እኔ እዚህ ምንድን ነው እየሰራ ያለው? እየጠበቅኩ አይደለም ወይ እኔ ስብከት ምናምን ስል በጣም አዝናናቸው የኔ ነገር። አንዳንዶቹ በጣም አይዞህ አሉኝ፣ encourage አደረጉኝ። እንዲህ አይደለም ምናምን አሉኝና በኋላ ይሄ እኮ ሙሉ ጊዜያቸውን የሰጡ ወንጌላዊ የሆኑ እንደዚህ የተቀቡ የተጠሩ ምናምን ናቸው እና ለመስበክ ይህ ሁሉ process አለ ማለት ነው። አዎ ይሄንን ጠብቀህ ነው ባል በጣም በቃ ማገልገል በጣም ፍላጎቱ ስለነበረኝ ታዲያ እስከዛ ድረስ የት ሆኜ ነው የምጠብቀው ስል choir ግባ ተባልኩ። እንግዲህ choir ውስጥ ተጠነሰሰ። ወደ choir ገባው። Choir ውስጥ choir ኡ ትልቁ choir ነው። እኔ ልጅ ነኝ። እዛ ውስጥ ገባው። እዛ ውስጥ ገብቼ የትምህርት ክፍል ነው የተደረግኩት። Choir ኡ ላይ ማስተማር ጀመርኩ። መስበክ ሰበካ ተጀመረ። እንደዛ እያረኩ ወደ ስብከት ውስጥ መግባት ጀመርኩ እያለ እንግዲህ ከዛ ጌታ አወጣኝ። በዛ አይነት መንገድ ጎዳናዎቹን የእግዚአብሔርን መንገድ መቀላቀል ጀመርኩ። Challenge ኦችም እየጠነከሩ መጡ፣ እየጠነከሩ መጡ። በኋላ እግዚአብሔር በብዙ አቅጣጫ ይባርከኝ ጀመር። የአገልግሎት በሮች ማግኘት ጀመርኩ። ኮንፈራንሶች ማገልገል ጀመርኩ። መውጣት ጀመርኩ። ክፍለ ሀገሮች ላይ መሄድ ጀመርኩ። እግዚአብሔር በእኔ ትልልቅ ነገር መስራት ጀመረ። ብዙ ሰዎች ከመናፍስት ነፃ መውጣት ጀመሩ። አይነ ስውሮች መብራት ጀመሩ። ሽባዎች መተርተር ጀመሩ። እንደ ህያው ህያው የሆኑ ምስክርነቶች ከዙሪያ ከተሞች መምጣት ጀመሩ። At the last እንግዲህ ያለሁባት ቤተ ክርስቲያን early age ላይ ነው ለአገልግሎት የጠራችኝ እና የተቀበለችኝ። በቃ ላይክ ላይ የእግዚአብሔር መለኮታዊ ጥሪ እንዳለ ተረድተናል ብለው በወቅቱ የነበሩ መሪዎች ወደዛ እንትን ውስጥ አስገቡኝ። ገባው እና እንግዲህ ደሞዝተኛ ሆንኩ። ለሙሉ ጊዜ አገልጋይ ሆንኩ። አጠር አጠር አድርጌ ነው እየነገርኩ ያለሁት። ሰፊና ብዙ ነገሮች አሉ፣ ግን ወደ ጎን ትቻቸው ደሞዝተኛ ሆንኩ። የመጀመሪያው ደሞዜ 100 ብር ነበረ የተሰፈረልኝ እና እሷን 100 ብር የተቀበልኩ ዕለት ያለቀስኩትን እንባ እስካሁን አስታውሳለሁኝ። እንዴት በገንዘብ እግዚአብሔር ይገለገላል የሚል ስሜት ተሰምቶኝ በጣም ነበረ። አይሆንም አልቀበልም ብዬ በኋላ ለታክሲ ለትራንስፖርት የሚለውን ነገር በጣም መሪዎች አሳምነውኝ ነው የተቀበልኩት። ያችን ገንዘብ ተቀበልኩ። Immediately እንግዲህ ገንዘቧን ተቀብዬ ወደ ጋብቻ ህይወት ውስጥ መጣው። 100 ብር ደሞዝ ተቀብዬ 130 ብር ቤት ተከራየሁ። በ100 ብር ደሞዝ የ130 ብር ቤት የተከራየው ሰው ነኝ። እንግዲህ እኔ አንተ ወንድም እንግዲህ ይሄ አስማት አይደለም ታምራት ነው። በ130 ብር ቤት ተከራይቼ በ100 ብር ደሞዝ አገባሁበት። ቆንጆዬ ልጅ አገባው እና 64 ጥርስ አስተዳደርኩበት። የእሷ 32 የኔ 32 ነበረ። በድምሩ 34 64 ጥርስ በ100 ብር ያስተዳደርኩ ሰው ነኝ። ጌታ እግዚአብሔር የተባረከ ይሁን እና በዛ አይነት ሁኔታ ውስጥ ይባስልህ ብለን 100 ብሯ ላይ ልጅ ጠራንባት። ሌላ ጥርስ ሌላ ጥርስ ሌላ ጥርስ ጠራን እና ሌላ ጥርስ ጠራንባት። የቤተክርስቲያን መሪዎች ይህንን አይተው ጸልየው ተማክረው በቢሮ ጠሩኝ። ደሞዝ ጨምርልሃል ተባልኩ። በጣም ከፍተኛ ደስታ ነበር የተሰማኝ። በቃ እና ሲሄድ ጸልየን ተማክረን በስብሰባ ወስነናል፣ ልጅም ስለወለድክ ስላገባህ ደሞዝህን ጨምረናል ተብሎ 100 ብር ተጨመረልኝ። 200 ብር ገባው እና እዛ አይነት ሁኔታ ውስጥ አገልግሎቱ ቀጠለ። ወደዛ ህይወት ውስጥ ወደ አገልግሎቱ ወደ ትዳሩ ከመምጣቴ በፊት ግን በላጤነት ያሳለፍኩት ዘመን ከባድ ነበረ። በጣም ከባድ challenge ነበረ። የምንበላው አልነበረንም፣ ምንለብሰው አልነበረንም። አንዳንድ ጊዜ ከሰዎች ተውሰን ነበር የምናገለግለው። ኮት የግል ኮት አልነበረኝም እኔ። እና በዛ ዘመን ብዙ ጊዜ ወፍራም ሰዎች ነበሩ ኮት የሚያበድሩኝ። በጣም ይወዱኝ ነበር ወፍራም ሰዎች እና ኮቱን ሲያበድሩኝ በጣም እነሱ ወፍራም ስለነበሩ እኔ 30 ምናምን ኪሎ ነኝ፣ 40ም አልሞላ በቅጡና ስለብሰው የ choir gown ነበር የሚመስለው ላይ ላይ እና በጣም ሰፊ ነው። እጁ እዚህ ጋር ነው የሚደርሰው እና ኮንፈረንስ ላይ እሱን ምናምን አገልግዬ ለብሼ አገለግል ነበርና ስወርድ እንደውም አንዳንድ የልብ ወዳጆቼ ጠጋ ብለው እንዴት ነው ዳግዬ እዚህ ልብስ ውስጥ ብቻህን አፈራም ወይ ምናምን አይነት ነገር ሁሉ ይሉኝ ነበር ሲያሾፉብኝና በእንደዚህ አይነት ሁኔታ ውስጥ ነበረ ወደ አገልግሎት የመጣሁባቸው challenge ኦች ቀላል አልነበሩም። እንደነገርኩ የወጣሁበት family አለ፣ የተቀላቀልኩት አለ። ከዛም ደግሞ እናቴም ቤት ጫና ተጨማሪ እሷ ላይ ተጨማሪ ሰው መሆን ስለከበደኝ ከእናቴም ቤት ወጣሁ። ከጓደኛዬ ጋር አሁን እሱ ወደ ጌታ ሄዶ ጌታ ጋር ነው ያለው። ከጓደኛዬ ጋር የመኖር ግዴታ ውስጥ ገባን እና የእሱ family ዎችም just እንደዚህ አይነት ምልከታ ስለነበራቸው ያከራዩት የነበረ መጋዘን ያለበት ግቢ ነበር 15 ቀበሌ ውስጥ ማድቤቱን ሰጡ እና ማድቤት ውስጥ ነበረ ኑሮን ስንኖር የነበረው። ከዛ ውስጥ እየተነሳን ነበር የምናገለግለው እና አንዳንዴ ጭስጭስ እየሸተትን ያንን ጭስ የምናጠፋበት deodorant ም ሆነ ቅባት ከየትም አይመጣም። ከነጭሳችን እናገለግላለን። እዛችው ጋር ስናገኝ ስናገኝ ቲማቲም ምናምን ስልስ አቁላልተን እሷን ሰርተን ነው የምንወጣው። ያቺ እንትን እንዳለ ልብሳችን ላይ ነው የምትሆነው። መኝታ ቤታችንም ሳሎናችንም ሁሉ ነገራችንም ነች ማድ ቤቷ። ስለዚህ ያ ሽታ ላያችን ላይ ሆኖ አንዳንድ ጊዜ ስልስ ስልስ እየሸተትን እናገለግላለን እና በእንደዚህ አይነት ሁኔታ ነበረ የምንመላለሰው። እና አስታውሳለሁኝ አንድ ጊዜ ክፍተት ስለነበረው ብሎኬቱ ግጥም አይደለም እና ተከታታይ ያሉት ተከራዮች እዛ ግቢ ስለነበሩ ከኛም ቀጥሎ ያለው ደግሞ የምጣድ ቤት ነው የኛ፣ የወጥ የምናምን መስሪያ ነው ለግቢው ሰው። እዛ ጥግ ላይ ነው እንተኛው እና ምጣድ ሲጋግሩ ጭሱ ይገባል እኛ መኝታ ውስጥ። ከአንድም ሁለት ሶስት ጊዜ ታፍነን እስከ መሞት ደረጃ ድረስ ደርሰን እናውቃለን። እና በህልሜ አንድ ጊዜ በጣም ታፍነን ልንሞት ስንል ነቃለሁ። በአካል ለካ ሁለታችንም faint አድርገን ላብ በላብ ሆነናል። እሱንም ቀስቅሼ እንደምንም ወጥተን የዳንበት ሁሉ አጋጣሚዎች አሉ። እና ወጥተን ብርድ ላይ በቃ ጋግረው እስኪጨርሱ ተከራይ ናቸው፣ መብታቸው ነው፣ አጥፎ አንልም። ሌሊት ነው ተነስተው የሚጋግሩት 7 ሰዓት 8 ሰዓት እና እነሱ እስኪጨርሱ ደጅ ብርድ ላይ ትቀመጣለህ። እዛ እነሱ ሲጨርሱ ገብተን እንላለን። የለም የሚላስ የሚቀመስ ነገር ብዙ የለም። ያኔ እንግዲህ የአሁኗ ባለቤቴ ደግሞ እጮኛ የነበረች እና ከእናቷ ቤት አንዳንዴ በፌስታል ትምህርት ቤት ስትሄድ እዚህ ስር አድርጋ ደረቅ እንጀራ እዚህ ስር አድርጋ ትወጣና በግንብ ትወረውርልናለች ለኛ። እሷን አግኝተን እሷን ማራሻ ካገኘን አገኘን ነው፣ ካላገኘን በጸሎት አርሰን በውሃ እየነከርን መብላት ነው። እና ብዙ ጊዜ ደረቀ ዳቦችን ሁሉ እንበላ ነበረ፣ እየሰበርን በውሃ እያራስን እየሰበርን እንበላ ነበረና family እያለክ የተረፈው የተትረፈረፈ የሚጣል ነገር ያለው family ውስጥ ወጥተህ ምርጫ ኢየሱስ ሲሆን እንደዚህ ታልፋለህ። ወንጌል ነው ይሄ። ይሄ ለጌታ ከፈል ነው፣ ለጌታ ሰዋ ነው የምንለው እንትናችን አይደለም። ጌታ ለኛ ከከፈለው አንጻር ስናስብ ይሄ ክፍያ አይደለም፣ የፍቅር ምላሽ ነው። ስትነካ ነው እንደዚህ የምትሆነው። መወደድህ ነው ለዚህ አይነቱ ነገር ምላሽ እንድታዘጋጅ የሚያደርግህ እንጂ ለእግዚአብሔር ምንም ከፍለህ የምጨርሰው ዋጋ የለም። ተመን የሌለው ሕይወት ነው የተሰጠን ለኛ። እና እንደው ስለነካካኝ ነው እዚች ውስጥ እነዚህ ውስጥ የገባሁት። ብዙ ነገሮች አልፈናል። አንዳንዴ በጣም ይርበናል እና በጣም ብዙ ስለምንጸልይ ብዙ እንጾማለን። ረጅም ጸሎት ረጅም ጾም ነው የምንገባው። አንዳንዴ 3 ወር 6 ወር የምንገባበት ፊታችን ወደ ቢጫነት እስኪቀየር ድረስ የምንገባበት ጊዜ አለና ብዙ ጊዜ በትጸልያለህ ተከስሼ አውቃለሁ፣ ጾም ታበዛለህ በሚል። እና በጣም አንዳንዴ ረሃቡ በጣም ሲያየልብን ወጥተን እንሰማራለን ከጓደኛዬ ጋር። ኩርባ በጣም ይበዛል ናዝሬት አይተህ ከሆነ እንዲህ መታጠፊያ መታጠፊያ በጣም አለና መታጠፊያ ጫፍ ጫፍ ላይ ሆነን እንፈልግ ነበረ። የምንፈልገው ምንድን ነው? ድንኳን፣ የለቅሶ ድንኳን ነው የምንፈልገው። እና የማናውቀው ለቅሶ ቤት ሄደን ረሃባችንን በለቅሶ ምግብ ለማስታገስ። እና አንዳንድ ጊዜ እትዬ ሞተው ጋሼ ጋሼ ብለን አልቅሰን በልተናል። ገብተን የሰው ለቅሶ የማይመለከትን ለቅሶ ተቀላቅለን እሪ ብለን እሪ፣ አንዳንድ ጊዜ የሞቱትን ሰዎች በፎቶ ላይ አይተን ለቅሷችንን አስተካክለን ከዛ ድብን አድርገን በልተን ቢጫዋን አተር ምስር ወጡን በልተን ከዛ ያቺ ድንኳን እስክትነሳ ድረስ ተመላላሽ ታካሚ ነው የምንሆነው። የመጀመሪያው ቀን በደንብ አድርገን ስላለቀስን እንግዲህ የማን ወገን እንደሆነ ሳይታወቅ ብቻ ሰዓት ሰዓቷን እየጠበቅን ሄደን እንበላ ነበርና እሱን ሁሉ አስታውሳለሁ። እና በእንደዛ አይነት challenge አልፈናል። ከውስጥም ሐዋርያው ጳውሎስ እንዳለው ከውስጥም በወንድሞች እንዳለው በወንድሞችም ከባድ በተለይ አገልግሎትን በእኛ ላይ በእኔ ላይ ያለው የጌታ ጸጋ እየጨመረ በመጣበትም ሰዓት ላይ ብዙ challenge ኦች አጋጥመውኝ ያውቃሉ። ከመድረክ ላይ ተገፍትሬ ያውቃለሁ። በጥፊ ተመትቼ ያውቃለሁ። Mic ተቀምቼ ያውቃለሁ። አጋንንት ለምን አስወጣህ ተብዬ አውቃለሁ። እና በርካታ ውጣ ውረዶችን አልፈናል። እንግዲህ ከበርካታ challenge ኦች ምናልባት 20% አካባቢ የሚሆነው ነው ለአንተ አሁን ለመንገር ያስታወስኩትን የምነግርህ። በዛ አይነት መልኩ ነበር ያለፍነው። በጣም ጥሩ ጥያቄ ነው ያነሳህልኝ።
እሱ ምንድነው? የአፍላ እድሜ ላይ የመጀመሪያዎቹ ዘመኖቼ ላይ የተቀላቀለኝ የመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ከተጠመቅኩ በኋላ የተገኘ አቅም ይመስለኛል እሱ አቅም። እና situation ኑ እንዴት ነው? መንፈስ ቅዱስን የተሞላሁበት ጊዜ እንደነገርኩ ቀጠና 2 ሙሉ ወንጌል የፈውስ ፕሮግራም ላይ ገና የደህንነት የመጀመሪያዎቹ ትምህርቶች ላይ ስለ ኃጢአት፣ ስለ ሰው ምናምን ስንማር ባለንበት ወቅት ላይ እሄዳለሁ። ቸርቼም ስለሆነና እዛ ላይ ለመንፈስ ቅዱስ ሙላት ይጸለያል። ፓስተር ታሪኩ ቴዎድሮስ በእሱ አገልግሎት ነው እኔ መንፈስ ቅዱስም የተሞላሁት። እና ብዙ ጊዜ ቅዳሜ ላይ ለፈውስና ለመንፈስ ቅዱስ ሙላት ሰዎችን ለነጻነት ይጸልያል። እና ያንን በሚያደርግበት ሰዓት ላይ አንድ ጊዜ አስታውሳለሁ፣ ብዙ ሰዎች ከኔ እያለፉ ይወድቃሉ፣ ከኔ እያለፉ ይወድቃሉ፣ በሌላ እኔ በማላውቀው አይነት ቋንቋ ያወራሉ። እና ትንሽ ግራ ይገባኝ ነበረ። በጣም በጥንቃቄ ነበር የምቆመው። By the way ይሄ ሰውዬ ቀጥሎ እኔን ነው እዚህ ወንበር ላይ ሊጥለኝ ነው፣ የሆነ ነገር ሊያደርገኝ ይችላል ብዬ በጣም በዝግጅት ነው የምቆመው። ከዛ መጸለይ ሲጀምር አይኔን እጨፍናለሁ። አይኔን ስጨፍን ብዙ ጊዜ የተጠቀለለ እሳት፣ ይሄ ሉል፣ ልክ እንደ ሉል የተጠቀለለ እሳት ይመጣል ከሰማይ። እና ከሰማይ ይመጣና ቀጥታ አየዋለሁ። አይኔን ጨፍኜ ይመጣል። የቸርቿን ቆርቆሮ የቸርቿን ጣራ ልክ ቀዶ ሲገባ አይኔን ከፍታለሁ። አይኔን ከፍትና ቶሎ ብዬ እወጣለሁ፣ አመልጣለሁ። ይሄ ሰውዬ እኔን በእሳት የማቃጠል ፕሮግራም አለው ማለት ነው ብዬ አሰብኩኝ። ሊያቃጥለኝ እሱ ነው ሊያቃጥለኝ ነው ልና ወጣና ተመልሼ ደግሞ የሆነ ፍላጎት ውስጥ ይፈጠርና ተመልሼ ደግሞ እገባለሁ። አሁንም ገብቼ አይኔ ስጨፍን ይሄ የተጠቀለለ እሳት ይመጣል፣ ጣራውን አልፎ ይመጣል። አሁንም አይኔን እገልጥና ሮጬ እወጣለሁ። ለሶስት ጊዜ ያክል እንደዚህ ከሆንኩ በኋላ okay፣ በጣም ጥሩ፣ ይሄ ሰው እኔም በእሳት የማቃጠል ፕሮግራም አለው፣ እዚህ እንዳልመጣ ፈልጓል እዚህ church ብዬ ከእሱ ጋር አገናኘሁት ጉዳዩ። ምንም እውቀቱ አልነበረኝም። በሶስተኛው ወደ ቤት ሄድኩ። ለምን አልኖርም? ይህን የሚያክል የተጠቀለለ ትልቅ ሉል የሚያክል ኳስ የሚያክል እሳት መጥቶኝ ምን ልሆን ነው? እና ለምን በዚህ እድሜ ስሞታለሁ? ይህንን ጉዳይ የደህንነት አስተማሪንም እጠይቃለሁ እና ብዬ አልመጣም ሁለተኛ እዛ church ብዬ ወጣሁ። ወደ ቤት ሄድኩ። ያለት ቅዳሜ ሌሊት ተኝቼ በህልም መጣች። በህልሜ መጣ ፓስተር ታሪኩ ቴዎድሮስ መጣ። እሳት ይላል መጥቶ አሁንም ህልሜ ላይ እሳት ሲል ያቺ እሳት ነች የምትመጣው። ከዛ ተረፍኩ ብዬ ስመጣ ቤት ድረስ ተከተለኝ እንደገና ይሄ እሳት መጥቶ የቤታችንን ጣራ ሲደረምስ ጮኬ እነሳለሁ። ካልጋዬ ላይ ተፈናጥሬ እነሳለሁ። የታናሽ የታናሽ ምናምን ወንድሜ አብሮ የነበረ service class ውስጥ ነበርን። ዛሬ አንተ ጋር ነኝ ብሎ እዛ ጋር ተኝቷል። እሱም ጮኬ ስነሳ እሱም ይነሳል። ምን ሆነ ነው ይለኛል። አረ ምን አውቄ የሆነ እሳት ሊያቃጥለኝ ሲል ነው ምናምን እለውና ተመልሼ እተኛለሁ። ሁለት ጊዜ አመለጥኩ። አሁንም በህልሜ ይሄ ሰውዬ ጭራሽ ቤቴ ድረስ ብዬ በጣም እኔ ያንን ነው ያሰብኩት እና ከሰውየው ጋር ከፓስተር ታሪኩ ጋር ነው ያያዝኩት። እና ይሄ ሰውዬ እዛም እንትን ስለው ደግሞ እዚህ ድረስ መጥቷል ማለት ነው እያልኩኝ በሶስተኛው ስተኛ በህልሜ ውስጥ በቀበቶ ካልጋ ጋር ታሰርኩ እና ድብን አድርገው በቀበቶ አሰሩኝ። ከታሰርኩ በኋላ ህልም ነው የማየው። ከታሰርኩ በኋላ መጣ እና እሳት ይላል። አሁንም እላይ ላይ ነው እሳት የሚጠራው። እሳት ሲል መጣ ይሄ ሰውዬ በዚህ እሳት ሊያቃጥለኝ ብዬ እወራጫለሁ። መነሳት አልቻልኩም። በቃ ታስሬያለሁ እና ጥፍንግ አድርገው አስረውኛል በቀበቶ መነሳት አልችልም። ያቺ ጥቅልል እሳት ጣራውን ድረስ አመጣች፣ እላይ ላይ አረፈች። በቃ እንዴት ነበርክ? የት ነበርክ? ከዛ በኋላ አትጠይቀኝ፣ የት እንዳለው ራሱ አላውቅም። በጣም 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 የተለየ እንትን ውስጥ ነበር የገባሁት። በቁምጣና በከኒተራ ነኝ። ከዛ በኋላ ስነቃ ያገኘሁት ራሴን መሬት ላይ ነው።
ሲሚንቶ ላይ ተንከባልዬ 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 አልቅሼ ተንከባልዬ በሌላ ቋንቋ እየተናገርኩ አብሮኝ ታናሽ ወንድሜ ከእኔ ጋር አብሮ እየተንከባለለ አብሮ እያለቀሰ ነው የነቃው። ስነቃ እሱ አለ አብሮኝ ያለቅሳል። ትንሽ ነው። ምን ሆነ ነው? ምን ሆነ? ምንድን ነው የሆንኩት? ምንድን ነው የተከናወነ? ምን አረኩኝ ይለዋለሁ። ከዛ በኋላ እኔ ምን አውቄ የሆነ ነገር ታወራለህ፣ የሆነ ነገር ትላለህ አለኝ። በቃ አመሰቃቅዬ እዛ ሲሚንቶ ቀዝቃዛ ሲሚንቶ ላይ ለእኔ ሙቅ ነው። ወገግ ብሎ ነግቷል። ሌሊቱ በዚህ ሁኔታ አብቅቶ እዛ ማልናገረው ደስታ ውስጥ የገባ፣ የሚገርም ደስታ ውስጥ የገባ፣ በጣም ደስ አለኝ። በጣም ተደሰትኩ። ከዛ በኋላ የደህንነት አስተማሪን ለማግኘት ገና ሮብ ምናምን መጠበቅ አለብኝ። ያ የነገርኩህን ወንድሜን ቶሎ ሩጬ ሄጄ ጠየቅኩት። እንደዚህ አይነት ነገር ተከስቷል፣ ምን ሆኜ ነው አልኩት። አብራራልኝ። መንፈስ ቅዱስ ተሞልተህ ነው፣ እንኳን ደስ አለህ፣ የጌታ መንፈስ ነው። አረ አዎ፣ እውነት አዎ። እዛ በጣም ደስ አለኝ። ቤት ሄድኩኝና ይሄ ነገር አለ አሁን እሳለች እንዴች ነገር አለ ወይ ብዬ በርከክ ብዬ ስል አልኩ ስል በጣም ደስ አለኝ። ብድግ ብዬ ጻፍኳት እንዳለች እቺ ነገር መጥፋት የለባትም። በጣም ጣፈጠኝ፣ ደስ አለኝ። የሆነ ደስታ ወረረኝ፣ ኃይል ተሰማኝ። Okay ለማንኛውም ግን ቢጠፋ ቅር ስለሚለኝ ብዬ በደንብ ለመጻፍ ሙከራ አደረኩ። ዲዲዲሲቲ ምናምን እቺ የልጅነት ልሳን ጻፍኳት። ከዛ ትንሽ እጫወታለሁ ከጓደኞ ዋናው ከቤተሰቦቼ ጋር ትንሽ አወራለሁ፣ እጫወትና ምንልና ሮጬ እመጣለሁ check ለማድረግ አለች ጠፍታለች የሚለውን ነገር ሮጬ እመጣና አሁንም ስላት አለች፣ yes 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 አለች። በጣም ደስ ይለኛል። እና በቃ እንግዲህ ምን አለፋህ በአንድ ቀን ውስጥ የተለያዩ ሰዓቶች ላይ የምፈልገው እሷን ነገር ማውራት ነው። እየሮጥኩ እየመጣሁ check አደርጋለሁ። ባኞ ቤት ገብቼ check አደርጋለሁ። አለች አልሄደችም። በነጋታውም እንደዛ በነጋታውም እንደዛ እና እያለ በየቀኑ ደግሞ የተለያየ መሆን ጀመረች። አሃ ይሄ ነገር የተለያየ ከሆነ ሊጠፋ ስለሚችል መጻፍ ጀመርኩ። 14 ጊዜ ጻፍኩ። ከ14 በኋላ መጻፍ አልቻልኩም። ለካ እያደገ እየጨመረ ሲሄድ ማአት ይሆናልና በኋላም መረዳቱንም ከደህንነት አስተማሪም ሳገኝ አይ okay ለካ የሚሄድ አይደለም፣ መጻፍም አያስፈልገውም፣ በጥናትም የሚሆንም ጉዳይ አይደለም፣ ከሰማይ የመጣ ነው። እና encounter ያቺ ነበረች። በጣም የማረሳው የህይወት ዓለም ትዝታዬ ነው። መንፈስ ቅዱስ የተሞላውበት ቀን በእግዚአብሔር ቤት ውስጥ። የሚገርምህን ነገር ልንገርህ። እንግዲህ 30 ዓመት ነው ጌታን ያገለገልኩት። በጌታ ቤት 32ኛ ዓመቴ በ85 ነው ወደ ጌታ የመጣሁትና still now አለ ያ ደስታ እስካሁን ድረስ አለ። እና እርግጠኛ ነኝ bold ያደረገኝ በእነኚህ ሲቹዌሽኖች ውስጥ እንዳልፍ ትልቅ ረዳቴ የሆነው መንፈስ ቅዱስ፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል በማይቻሉ ዘመኖች ላይ እንድትችል፣ በረሃብ ላይ በደስታ፣ ችግሮችን ሳታይ እሱን እያየህ እንድትሄድ የሚያደርግ አቅም ውስጥ ይፈጥራል። አቅም ይፈጥራል። እና በርካታ challenge ኦችን እንደ challenge እንዳልቆጥራቸው ያደረገኝ መንፈስ ቅዱስ ኃይል ነውና still now አሁን ከአንተ ጋር even እያወራሁ የሚሰማኝ የተለየ ደስታ አለኝና ብዙ ጊዜ እንግዲህ ካወቅከኝ በደስታዬ ነው የምታወቀው። አጋቢ ነኝ፣ ደስታ አጋባለሁ። ከኑሮ ጋር ከህይወቱ ውጣ ውረድ ውጪ ያን ደስታ ጠብቄ መኖር አስችሎኛል። እና መንፈስ ቅዱስ ብዙ ጊዜ መንፈስ ቅዱስ በህይወቴ ላይ መጥቶ የጎበኘኝ፣ touch ያደረገኝ፣ የነካኝ ጊዜዎች ብዙ ናቸው፣ በርካታ ናቸው። እንደ ቤተሰብም እንደ ግልም more of ደግሞ በአገልግሎቶቼ ላይ እግዚአብሔር እየመጣ የሰራቸው ትላልቅ ስራዎች ለእኔ አይረሴዎች ናቸው። እግዚአብሔር ሲመጣ ሽባ ሲያዘልል፣ ዲዳ ሲያናግር፣ ደንቆሮ ሲሰማ የማረሳቸው፣ አንዳንዴ ደክሞኝ ዝዬ እንዲህ አይነቱ ነገር ሊሰራ ይችላል ወይ በሚልበት ሁኔታ ውስጥ መንፈስ ቅዱስ መጥቶ የሰራቸው ነገሮች ትልልቅ የኔ ደማስቆች ናቸው። ትዝታ ዓለሜ ላይ እንደገና እንድገፋ እንድቀጥል የተነካካሁበት ብዙ ሌሊቶች አሳልፌያለሁ ከጌታ ጋር። መከራ የሌለበት ኪዳን የለንም። ውጣ ውረዶች አሉ የሚያዝሉህ። ጳውሎስ ጢሞቴዎስን ለወንጌል ዓላማ ሲጠራው ካወራው ነገር አንዱ ከኔ ጋር መከራ መቀበል ነው ያለው እና አለ ማለት ነው። መከራ መቀበል የሚባለው ነገር አለ። ኪዳናችን የአብሮነት ነው እንጂ አትነካም፣ አትቧጨርም፣ ተስፋ አትቆርጥም፣ አትዝልም የሚል የለንም። አግዝሃለሁ ነው። ሁሌ እንደምናገረው አማኝነት የተለየ ፍጡርነት አይደለም፣ ታጋዥ ሰውነት ነው። ረዳት የደመረ ስብዕና ነው። እና መጽሐፍ በእሳት ውስጥ ባለፋችሁ ጊዜ ነው የሚለው። አልማለልንም ሲጠራን እሳት የለም አይዟችሁ ልጆች ያላለንም አለ፣ ስታልፉ አለሁ ነው። እና የብርታታችን ሚስጥር አብሮነት ነው። እንደ ማንኛውም እንደ አክስት እንደ አጎት ልጆቻችን አማኝ እንዳልሆነው society እንደ ሌላው እኛም እንቸገራለን፣ እኛም ተስፋ እንቆርጣለን፣ እኛም ልባችን ይወድቃል። አንዳንዴ አለ ሆይም እንላለን፣ ተውከኝ አበርክ እንላለን። ሻንጣ ያስኩባቸው ጊዜዎች ነበሩ። አይበቃም አፈታኝም ብዬ አውቃል። አንዳንድ ነገሮች ተፈራርቀው ሲመጡ የሚያልቁ በማይመስሉበት ሞገድ ህይወት ሲያስተናግዳቸው ትደክማለህ እና ከየት እስከየት ነው የኔ ፈተና ትላለህ። ጥሩ ነው እንግዲህ አንተ አሁን እያስወጣኸኝ ያለው ከእግዚአብሔር ጋር ያሉኝን ሚስጥሮች ሁሉ ነው። ያው እንዳልከው ቅድም ትዝልም የለ በጣም ትኖርና ያልኖረ ይበልጥሃል። ይደክምህም የለ ይደክምሃል። አንዳንድ ነገር ያደክማል፣ ጉልበት ይፈትሻልና። ሐና አይደለች ጸላይዋ፣ ወላጇ ደግሞ ፍናና ትሆናለች እና ደስ አይልም። ይሄ እንደ ሰውኛ ከእግዚአብሔር ራሱ የሚያቀያይም አይነት ነገር ነው። ማለት ይሄኛውን ነው የምትፈልገው አይነት ነገር ያስብልሃል አንዳንዴ። እና በተጠናከረ እግዜር የለሽ በሚመስል life የሚሄዱ ሰዎች ያ አይደል የፈተነው አሳፍን ምንድን ነው ኃጢአተኞች ደስታቸው ለሞት እንኳን ጣራላቸው እንዴ ያደረገው አንዴ ለአንተ እንደዚህ ዘጭ ዘጭ ማለት ትርፉ ይሄ ነው እንዴ አይነት ነገር ትደምራለህ። ገብቶሃል አንዳንዴ። እና ተመልሶ ስር የለሽ ደስታ፣ ስር የለሽ ብልጽግና፣ ስር የለሽ ነገር መሆኑ ስላልገባው እግዚአብሔር መቅደስ ጋር እስኪገባ ድረስ ፈትኖታል። የነሱ ሰላም፣ የነሱ ደስታ፣ በዛ ላይስ አሰዳደባቸውስ ከእግር እስከ ጸጉሩ ነው እኮ የሚሰድቡት እግዚአብሔርን። አፋቸውን በሰማይ ያደረጉ ይላል። ሁሌ ጥርግርግ አድርገው ነው የሚሰድቡት። ግን እዚያዊ በሆነ ነገር የተሻሉ ይሆናሉ። እና አንዳንዴ ያንን ታያለህ። በቀጥ ታገለግልና በንጽህና ሆነህ ትሄድና በተለያዩ አይነት ነገሮች ጉልበት ያሳጣል። Economically ሊሆን ይችላል፣ whatever፣ በብዙ አይነት መንገዶች challenge ኦቹ ወጥታቸው ስታወራቸው ነው ውስጥ ሆነህ አንድ አይደለም። እና እነኛ አይነት ነገሮች ሻንጣ ያስይዛሉ አንዳንዴ እንዴ አይነት ነገር ያስብላሉ። እኔ እየጸለይኩ እነሱ ይወልዳሉ። እና አንዳንዱ ደግሞ መጥቶ ይመሰክርልሃል። አንተ ያልወጣህበት መከራ ውስጥ ሆነ በአንተ ጸሎት እሱ ከዛኛው ከተመሳሳይ መከራ ወጥቶ ይነግርሃል። መጥቶ እሱ አልወጣም፣ ዮሴፍ ሰው ያወጣል። እና አንዳንድ ጊዜ ስለወጣን ብቻ አይደለም፣ በወጣ እግዚአብሔር ነው ሰዎችን የምናወጣው እንጂ እኛም ከ society ው የተለየ ኑሮ የለንም። አሁን ሰው የሚርበን አይመስለውም፣ ምናጣ አይመስለውም። Believe me ለማንም ያልነገርኩትን ልንገር። መኪና እየነዳው 200 ብር የነዳጅ መቅጃ አጥቼ አውቃለሁ። መኪና እየነዳው እና ሰው የሚያየው መኪናህን ነው። ይሄ ነው ገብቶሃል አይደል? ልጅ ይዘህ ቤተሰብ ይዘህ፣ መኪና ይዘህ፣ መኪና አስይዞህ መቅጃ ከልክሎህ ያውቃል። እና ያ ነገር የሆነ የሆነ ነገር ያደርግሃል። ማለት ብልጥነትም እርድናም እውቀትም ነገሮችን ቤት በኩል ብሄድ አገኛቸዋለሁ የሚሉትን ነገሮች በደንብ ነው የማውቀው። እንደነገርኩህ የናዝሬትንም የአዲስ አበባንም ውሃ ቀላቅዬ የጠጣሁ ነኝ። ለእርድና ሩቅ አይደለሁም። ሰዎች ለሚያገኟቸው ጥቃቅን የዚህ ዓለም ነገሮች ምንም ሩቅ አይደለም። ግን ተውኩት አለ አይደል ጳውሎስ፣ ትቼው ነው አለ አይደል፣ እንደ ጉድፍ ቆጥሬው ነው አለ እንጂ ብትቆጥር እሺ ብለህ አንዳንድ strong የሆንክባቸው፣ ለክርስቶስ የምትኖራቸውን፣ ጥርስ የነከስክባቸውን ነገሮች compromise ብታደርግ እኮ ታገኛለህ። እና ያ ነገር በጣም ውስጥህን ይፈትነውና ለምን እኔን ብቻ ትላለህ። አንተ ብቻ አይደለህም። በእርግጥ በጣም ብዙ መሰሎች አሉ። ስለመሰለው አይደል? ማን ነው? ኤልያስ ነው ማን ነው? አዎ ኤልያስ መስሎታል አይደል? አረ አይደለም ሌላ 7,000 አሉ ብሎ ነው ያረጋጋው እኮ። አሉ ለካ አብረው እንዳንተ መከራ ውጣ ውረድ ውስጥ በጽድቅ የሚኖሩ ሰዎች አሉ። እና እነኛ መጽናኛዎች ጋር እስክደርስ አንዳንድ ጊዜ አቅም ታጣና ልቀቀኝ፣ ፍታኝ፣ ፍታኝ፣ በቃ ከዚህ ያነሰ ኑሮ አልኖርም የምትልበት situation ይፈጠራል። እና አንዳንዴ እየተከታተሉ የሚመጡብህ ነገሮች የሚያልቁ አይመስሉም። እና ለሚያልቅ ነገር አትለቁ ብዬ አንድ ጊዜ አስተምሬያለሁ። እና ከማለቅ ስለተረፍኩ ነው እሱን የሰበኩት። ለካ ያልቃል። የሚያልቅ አይመስልህም፣ የሚነጋ አይመስልም። እና እነኛ ሲቹዌሽኖች የእውነት ነው የምልህ ሻንጣም ሽንጥም ያስይዛሉ። ቶይ ቶይ በቃ በቃ ትላለህ። ልጅህ እንዲያንስ አትፈልግም። ትፈተናለህ። የልጆች ፍላጎት ይፈትንሃል። እንደ አባት ማድረግ ካቃተህ ትፈተናለህ። በጣም ውስጤ discourage ሆኜ በጣም አዝኜ ቤት ሰብሮ በደንብ ተበጣብጠን እንደ አባትና ልጅ ከጌታ ጋር በደንብ ተረባብሸን ለመሰነባበት ጫፍ ላይ ደርሰን ማስቆጥረውን በደንብ ነው ያስቆጠርኩት። 1 2 3 4 5 ብዬ ደግሞ የሚቆጠሩ ብዙ ስለነበሩኝ ይኸው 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 አሳይቼ የማረሳው the next day የስንብብቱ border ላይ ደርሼ አገልግሎት ነበረኝ እና እዛ አገልግሎት ላይ የሰበኩት ስብከት አርዕሱ እግዚአብሔር አያታልም ነው። እና the next day እግዚአብሔር አያታልም እያልኩ መድረክ ላይ ስጮህ ሳለቅስ፣ ሌላውም ህብረተሰብ በዚህ ስብከት ሲያለቅስ መስበክ አቅቶኝ መድረክ ላይ እስክወድቅ ድረስ ራሴን አገኘሁት። ስወርድ ምን ልበልህ፣ በቃ አለህን አሳምኖ አስወረደኝ። ለካ አለነቱ በቁስ አይደለም፣ ቢጠፉም እሱ አለ። እና እግዚአብሔር አድንሃለሁ ብሎ እንዳያታልህ የሚለውን መጽሐፍ ቅዱስ ክፍል ነበር እያገለገልኩ የነበረውና አያታልም፣ አይዋሽም፣ እግዚአብሔር አያታልም ብዬ ታርቄ ያውቃለሁ። አታለኸኛል፣ አለው ብለህ የለህም፣ አረጋለሁ ያልከኝን አላረክም። Still ነው ያልተደረጉ ነገሮች አሉኝ። ከዛ የመንፈስ ቅዱስ አሻራ በኋላ ግን ምንም ናቸው። Even እውነቱን ስነግርህ ሳይደረጉ ብሞት ብሄድ ወደ ጌታ ምንም አይመስለኝ። አሁን በተደረገ ነገር መኖር ልጅነት እንደሆነ ገብቶኛል። አሁን ለእኔ ተደረገ አልተደረገ ዋናው በቂ ነው።
ወደዛ ማመን ውስጥ እስክትገባ ግን የሚያጋጥሙ challenge ኦች፣ ብሽሽቆች ቀላል አይደሉም። እንድትወጣ ያደርጉሃል ከብዙ ነገሮች። እና የጌታ ጸጋ የተባረከ ይሁን። የእግዚአብሔር መንፈስ በእውነት ጆንያ ያለ እህል እንደማይቆም እኛ ያለ እግዚአብሔር መንፈስ አንቆምም። ቆምን ከተባልን ያ ነው። ማንም በእግሩ አልቆመም፣ በመንፈሱ ነው። ጆንያ እግር አግኝቶ አይደለም አይደል? እህል አግኝቶ ነው የቆመው። እኛ ጌታን አግኝተን ነው የቆምነው። የማያቆሙ ሲቹዌሽኖች አሁንም ይፈጠሩ ይችላሉ ወደፊትም። እና ለምን ብዬ አውቃለሁ፣ ተፈትኜ አውቃለሁ፣ አይበቃም ወይ ብዬ አውቃለሁ። ቅድም ግን እንደነገርኩህ ተንደርድሬ ሄጄ መውጫው በር ጋ ስደርስ የሚመልሰኝ ያ ኃይል ነው፣ ያ መንፈስ ቅዱስ፣ ያ ደስታ መልሶኛል ብዙ ጊዜ። እና ብርቱ ጎበዝ right በ right የሚደፍን አይነት ልጅ ሆኜ አይደለም። በዛ ሁሉ ውስጥ ግን ወገብ የሚበጥሱ፣ እምነትን ካንተ ውስጥ የሚሸረሽሩ ትልልቅ challenge ኦች ህይወት ላይ ይመጣሉ። መጥቶብኝ ስለሚያውቅ እና ግን በዛ ሁሉ ውስጥ እንደገና መንፈስ ቅዱስ እየመጣ አንስቶኛል፣ አድሶኛል። ከዚህ ዓለም በርካታ ደስታዎች ይልቅ የዘላለም ደስታ ውስጥ ጭሮ እንደገና ያነሳኝ ጊዜዎች ብዙ ናቸው። እና በመንፈስ ቅዱስ በራሱ በእሱ ጸጋ ከሱ ተቀብለን እሱን አይደል በዛ የበረታሁባቸው ጊዜዎች ቀላል አይደሉም። የእንባ ሌሊቶች፣ ያልተቋረጡ የእንባ ሌሊቶች አልፈዋል። ጌታ መጥቶ ውስጤን የነካባቸው፣ ያስተማረኝ፣ እኔን ለሌላ ክብር ያዘጋጃባቸው፣ ልክ ምን ልበልህ እንደ ድልድይ ከአንዱ የመገለጥ ህይወት ከአንዱ የአገልግሎት ሂደት በኋላ የሆነ ተሐድሶ ትፈልግ የለ፣ የሆነ time ላይ በተሐድሶዎች የመገናኛ ድልድዮች ላይ የመጣባቸው መምጣቶች፣ መለኮታዊ ድምጾቹ፣ የእርምጃ ኮቴዎቹ፣ ይልካቸው ይመጡ የነበሩ የእግዚአብሔር መላእክት በጣም ህይወቴ ላይ ትልቅ ትልቅ ነገሮች ነበሩ። መጽሐፍ ሲናገር ያዕቆብ መንገዱን ሄደ የእግዚአብሔርንም መላእክት ተገናኘ ይላልና እንደዚህ በዛ የህይወት መንገድ ውስጥ የተገናኘሁት የመንፈስ ቅዱስ ደስታ፣ የመንፈስ ቅዱስ ትልልቅ ተጽዕኖ ፈጣሪ ስራዎች still now ለእኔ ትልቅ encounter ኦቼ ናቸው። ጌታ እኔን በብዙ ብርታት በብዙ ተሐድሶ እንዳገለግል የተነካካሁባቸው ሜዳዎች ናቸው እና still now አለ በተወሰነ እንትኖች ውስጥ የሚመጣባቸው መምጣቶች ሁሌም ያስገርመኛል የጌታ የእጁ ስራ። በርካታ ሰዎች የኤችአይቪ ህመማቸውን ተፈውሰዋል። ደብተራቸውን ይዘው መጥተዋል። ብዙ ጊዜ በቁጥር 2 ሙሉ ወንጌል ቤተክርስቲያን healing program ላይ ሳገለግል መቆም የማይችሉ ልጆች፣ እግራቸው እጃቸው የማይሰራ ልጆች ዛሬ ትልልቅ ተማሪዎች ናቸው። በአዳማ ከተማ ሕያዋን ምስክሮች ናቸው። በእናቱ ጀርባ ላይ ተቀምጦ ይማር የነበረ ልጅ ለእኔ ትልቅ encounter ነው። ትልቅ እግዚአብሔር አገልግሎቴ ሲሰራ እኔን እንደገና appreciate ያደረገበት አስታውሳለሁኝ። ያ ልጅ ቆሞ የሄደ ዕለት ሌሊቱን አልተኛውም። በእንባ የተሞላ ሌሊት ነበረ። በጣም ትልቅ ሌሊቴ ነበር ለእኔ። እና እናቱ ጀርባ ላይ ነው የሚማረው እስከ አምስተኛ ክፍል ድረስ። እኖርበት የነበረው ሰፈር ላይ ነው የነበረው ይሄ ልጅ እና መሄድ አይችልም። ስለዚህ ጀርባ ላይ ሆኖ ነው የሚማረው፣ እናቱ ጀርባ ላይ። እናቱ ለሱ ብላ ትምህርት ቤት ትገባለች በእናቱ ጀርባ። ምናልባትም በሚዲያዎች ላይ ምናምን ተለቋልና አይተው ሊሆን ይችላል። እና በእናቱ ጀርባ ነበር የሚማረው።
እና እዛ ማክሰኞ ፈውስ ፕሮግራም ላይ ነው እግዚአብሔር ሁለት እግሩን የተረተረው። ተፈውሶ በእግሮቹ ሲሄድ የተቀረጸ የድሮ ፊልም ነው። ተለቆ ብዙ ጊዜ አይቼዋለሁ እኔም። እና እንደዛ አይነት የእግዚአብሔር ትልልቅ ስራዎች ያስገርሙኛል። ጌታ እንደገና እኔን ለማበርታት ይሰራው የነበረ ስራ ቀላል አልነበረም። እንደዚሁም ከቅርብ ጊዜ የበረከት ጉባኤ ዓለም አቀፍ ቤተክርስቲያንም ከተጀመረች በኋላም ዛሬ 5-6 ዓመትም እንደዚሁ አንድ ወንድም እንደዚሁ ጉባኤ ላይ መጥቶ አይኑ የበራ አይነ ስውር አለ። እንደገና በቅርብ ጊዜ ዛሬ 4 ዓመት አካባቢ ይመስለኛል አሁንም አለች፣ 09 ቀበሌ ነው የምትኖረው። ያለ ማህፀን የወለደች ሴት አለች እና በጣም አስገራሚ ነው። ወደፊት እንግዲህ በምስክርነት እንትን ላይ ትወጣለች። ዛሬ የሶስት ልጆች እናት ነች። እና እቺ ሴት ሐሙስ ሐሙስ ነው የፈውስ ፕሮግራማችን አዳማ ላይ እና ይዛት የመጣችው እህት የኛ ቤተ ክርስቲያን የምታገለግል ሳራ የምትባል እህት ነች። ይዛት የመጣች እሷ ዘመድ ናት እና መጣች። ወደፊት እያለቀሰች ነው የመጣችው እና prophet መውለድ እፈልጋለሁ አለች። ታዲያ ምን ችግር አለ? የኛ አምላክ እኮ እግዚአብሔር ይሰጣል። እንዲህ ሳያት ወጣት ናት። እና ምንድነው ታዲያ የፈለግሽው? ምን የሚከለክልሽ ነገር አለ? ጸልይልሻለሁ፣ ትወልጃለሽ አልኳት። አዎ አውቃለሁ፣ ግን prophet ማህፀን የለኝም አለች። ከዛ ደነገጥኩ። አሁን ሌላ challenge መጣ። ይህ አይደል? በቅድሙ ስሜት አልነበርኩም፣ በቅድሙ ግለት አልነበርኩም። ማህፀን የለኝም ስትለኝ ተፈተንኩ እኔ ራሴ። ምን ማለት ነው? ማለት ምን ልትሆን ነው? ያለ ማህፀን እንዴት ነው የምትወልደው ልጅ ማለት አልገባኝም ስላት፣ አሁን የዶክተሩን ስም መጥቀስ አልፈልግም እዚህ ጋር። የዶክተሩን ስም ጠቅሳ ዶክተር ገሌ እኮ በቃ infected ሆኗል ብሎ ማህፀኔን ቆርጦ አውጥቶታል አለች። እና ይኸው ወረቀቱ ማህፀኔ የወጣበት አልትራሳውንዱ ወጥቷል፣ ግን ሳልወልድ በመውጣቱ አዝኛለሁ። እግዚአብሔር አምላክ ግን በአንተ ላይ የሚሰራውን ብዙ ስራ አይቻለሁኝ፣ አምናለሁ። አንተ ላይ ባለው ጸጋ እግዚአብሔር አዲስ ማህፀን ይሰጠኛል አለች። አሁን ደግሞ እምነቷ lift up አደረገው ውስጤ። እንዲህ የሚያምን ካገኘህ ደግሞ አስተካክሎ እንትኑን ማቅረብ ያንተ፣ እኔ የማገለግለው ከዛ የእምነት ደረጃ መውረድ የለብኝም። እንደውም አደሰችኝ፣ በጣም ደስ አለኝ። እሷ አሁን ጸልይልሻለሁ፣ በቃ ይችላል፣ ልክ ነሽ። እግዚአብሔር ከመካንም አልፎ የሌለንም አምጥቶ አይደል፣ ዲናሜስ አይደል፣ ፌብሮስ አይደል፣ ነገርን ካለመኖር ወደ መኖር የሚያመጣ የእግዚአብሔር እምቅ ኃይል አለ፣ አቅም አለ። ዓለማት የጠራ አይደል እሱ ከሌሉበት ይችላል፣ ይችላል። በጣም እኔ ውስጥ ሰራ። Immediately ጸለይኩላት። እግዚአብሔር ልጅ እሰጥሻለሁ አላት። እዛው ጋር ወደቀች። ተዋት እንዳትነኳታል። እሰጥሻለሁ አላት እግዚአብሔር። ጉባኤ ያመሰገነ ጮኸ። ያቺ ታለቅሳለች፣ እሷ ወድቃ ታለቅሳለች። ስትነሳ ብድግ ስትል ሂጂ ወደ ቤት ነው ያልኳት። ሄደች። ከስንተኛው ጊዜ በኋላ እዛው ዶክተር ጋር ሄዳ ምርመራ ስታደርግ የ5 ወር እርጉዝ ነች። ያለውን ነገር ሁሉ አሳየችው። ማመን አልቻለም። እጅግ በጣም ነው የደነገጠው። እጅግ በጣም ነው የገረመው። እንደነገረችኝ የእሱ ሚስት ክርስቲያን እንደሆነች ነግራኛለች። እሱ አማኝ አይደለም፣ ግን ሚስቱ አማኝ ናት። እና በጣም ነው የተገረመው። እና ዛሬ እግዚአብሔር ይመስገን ሶስት ልጆች ታቅፋለች እና አዳማ ትኖራለች፣ አሁንም አለች። እና እንደነዚህ አይነት እግዚአብሔር እየመጣ በላይህ ላይ የሚያመጣው የመንፈስ ቅዱስ ኃይል አይረሴ ነው። ትልቅ ደማስቆ ነው። ወደኋላ ማታይበት የትኛውንም አይነት ነገር ዘልቀህ ለመሄድ አቅም የሚፈጥሩ ብዙ encounter ኦች አሉ ህይወቴ ላይ። ለአገልግሎት በመጀመሪያ ወደ መተሐራ አካባቢ ሄድኩና እዛ ይሄ ወባ ያዘች። ይሄ እንግዲህ በተለምዶ የጭንቅላት ወባ ነው፣ ቢጫ ወባ ነው ምናምን የምንለው አለ አይደለ? እንደሱ አይነቱ ከባድ ወባ ያዘኝ እና አልተገለጠም በሽታው። በዛው ላይ በሳምንቱ ወደ እንትን ሄድኩኝ፣ ኩየራ ሻሸመኔ አካባቢ ያለች ከተማ ናት።
እዛ ሄጄ ኮንፈረንስ አገለገልኩ። በዛ ወቅት አሁን አላቅም፣ በዛ ወቅት ኩየራ አካባቢ የነበረ ውሃ አይጠጣም ነበረ። ትንሽ ጃርዲያ ምናምን አይነት ነገር እንትን ያደርጋል ተብሎ ይባል ነበረና እዛ ኮንፈረንስ ላይ ያንን ውሃ በአጋጣሚ ጠጥቼ ተመለስኩ። ተጨመረ ሌላ በሽታ፣ ታይፎይድ፣ ታይፈስ፣ ጃርዲያ፣ ጨጓራ፣ ወባ፣ ምን አለፋህ ለአምስት ላይ ላይ ሰፈሩ ማለት ነውና ከተመለስኩ በኋላ ህመሙ መገለጥ ጀመረ። በጣም ጎዳኝ እና በወቅቱ ሌሎችም አገልጋዮች በተመሳሳይ እንደዛ ታመው ነበረ አብረውኝ ያገለገሉ። እና በኋላ ለሕክምና ወደ ህብረት ክሊኒክ ናዝሬት ሄድኩ። እዛ ታየው። በጣም ደሜም ባዶ እየሆነ በጣም ከአቅም በላይ የሆነ ችግር ስለነበረ ሆስፒታል መሄድ አለብህ፣ ኃይለማርያም ሆስፒታል ተባለ። አዳማ ሆስፒታል የሚባለው ማለት ነው። ወደዛ ሄድኩ። ወዳጆች ነበሩኝ፣ ነገርኳቸው። ምርመራ ወዲያው ተደረገልኝ። ሲደረግ አደጋ ላይ ነኝ ያለሁት፣ ደሜ አልቋል አልቋል፣ አፋጣኝ ግሉኮስ ያስፈልጋል፣ መተኛት አለብህ ተባልኩ። ተኛው። እዛ ተኛው። መድኃኒቶች ይሰጡኛል፣ መድኃኒቶች ይሰጡኛል፣ ምርመራዎች ይደረጋሉ። ወባዋ አትገኝም። ወባዋ ተሸፈነች። ለሌላ የሚሰጠኝ መድኃኒቶች አሉ። ወባዋ መገኘት አልቻለችም። በዛ አይነት situation ውስጥ እየታከምኩ መድከም እየታከምኩ መድከም ውስጥ ገባሁ። የማረሳው ልክ ለሞት የደረስኩበት ሰዓት ላይ ከመድረሴ አንድ ቀን በፊት የማረሳው ትዝ የሚለኝ በቃ ጸጥ ያለ ሁኔታ ውስጥ ሆኜ ባለቤቴና እናቴ የነበሩ አጠገቤና vision ያለውኝ በ vision ውስጥ ሆኜ ነው የምመለከተውና ጦር የያዙ ሰው የሚገሉ ሰዎች በየ class ኡ እየገቡ ሲፈልጉኝ አይ ነበረ እና እኔ እዛ ውስጥ ሆኜ አወራለሁ። መጡ፣ ሊገሉኝ ነው መጡ እል ነበርና እነሱም ይመስላቸው እየቃዠው ህመሙ ነው ብለው በጣም አይዞ አይዞ ይሉኛል እና እኔ የለውም፣ እኔ vision ኑን እያየው ነው። ከእኔ class ቀድመው ገቡ፣ እዛ ፈለጉ፣ የለም እዚያ የለም አሉ። እና እያንዳንዱን class እየፈተሹ መጥተው እኔ class ጋር ሲደርሱ የእኔ class በር ግድግዳ ይሆናል። ከዛ የኔን በር አልፈው ይሄዱና ቀጥሎ ያለው የመጨረሻው ክፍል ላይ ይገባሉ። በጥግ ጋር የተኛ ህመምተኛ አለ። ማታ ነው፣ 3 ሰዓት አካባቢ ላይ ነው። ይሄውና ይሄው ይሉና እሱን ይወጉታል ካልጋው ጋር። ልክ ሲወጉት ወጉት ወጉት፣ ገደሉት ገደሉት ብዬ ስነቃ እዛኛው ክፍል ጩኸት ተሰማ። ሞተ ሰውየው፣ በአካል ሞተ እሱ። The next day እኔም ህመሙ በጣም በረታብኝ። ምግብ አልወስድም፣ በግሉኮስ ነው ያለሁት። እየደከምኩ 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 መጣሁ። At last እግሬ ጉልበቴ ትከሻዬ ጋር መጣ። እያየሁት ይሄ ታጥፎ መጣ። ተኝቼ እናቴንም ከሚስቴም ጋር ከእናቴም ጋር ማውራት አልቻልኩም። አይኖቼ ተከድነዋል። At that time እኔ የምመለከተው በትንሿ የጣራ ቀዳዳ ውስጥ ያለች ብርሃን ብቻ ናት የምትታየኝ። ብርሃኑ እየተሰበሰበ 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 መጣ እና ትንሽ ሽንቁር ቀዳዳ ብርሃን ብቻ ቀረች። እጥፍ ብሎ ይሄ ጉልበት እዚህ ላይ መጣ። እዛ በዛች ብርሃን ውስጥ immediately እኔ ከዚህኛው ሰውነት ወጣሁ። ሲሄድ አየዋለሁ። እኔ ራሴን ተይዤ ሲሄድ በመላክ አያለሁ። ሄድኩ። እኔ ሲሄድ እዚህ ጋር ጩኸት ተፈጠረ፣ ሞተ ተባለ። እግሬን ቶሎ ብለው ዘረጉት። ከዛ ሞቷል ውጡና አልቅሱ ተባለ። እኔ ተከፈንኩ እና እየከፈኑኝ እየከፈኑኝ ባሉበት situation ውስጥ እኔ በዛ time በአንድ መልአክ ጀርባ ላይ ሆኜ immediately ወደ ላይ ነው የሄድኩት። ሄድኩ። ፍጥነቱ ከብርሃን ፍጥነት በላይ ነው ይዞኝ ሄደ የነበረውና ስደርስ ደጃፍ ላይ የቆመ በጣም በጣም በእኔ አእምሮ ሊገለጽ የማይችል ቁመና እና ርዝመት ያለው መልአክ ደጃፍ ላይ አለ እና ደጃፉ ላይ የሚያደርሰኝ ከዚህ ተልኮ ይዞኝ ሄደው ወደዛ ውስጥ ለማስገባት ሲመጣ ከውስጥ ድምፅ እሰማለሁኝ። ከምገባበት ግቢ ውስጥ፣ የሚያምር ግቢ ውስጥ ድምፅ እሰማለሁ። እሱን ማናለህ መልስ የሚል ድምፅ እሰማለሁ እና መልስ፣ ጊዜው ገና ነው የሚል ድምፅ ከውስጥ ሲሰማ ደጃፉ ላይ ያለው መልአክ በትንሽዬ በትር እንዲነካ ያደርገዋል። እኔን ያመጣውን immediately እንዲህ ዞሮ ነው ወደ ታች የሚወርደው። ይዞኝ በዳመናዎች ውስጥ ብቻ ሲወርድ ነው የማውቀው። ስመጣ እኔ ከላይ ስመጣ እኔን አየዋለሁ። ተኝቻለሁ፣ ተጠርዣለሁ፣ ይለቀሳል፣ እየከፈኑኝ ነው ያሉት። በዛ situation ውስጥ ዶክተር ሰለሞን የሚባል ዶክተር በጣም የሚወደኝ አማኝ አይደለም፣ ተጠርቶ ይመጣል እና እግዚአብሔር እንግዲህ መትረፊያ ሲያደርገው ነው መሰል ኩዊኒን የሚባል የወባ ኪኒን immediately እንዲሰጠኝ ያዛል። የመጨረሻ እዚህ ጋር ደርሰዋል እና እጄን አስለቅቆ እዚህ ጋር በዚህ ጋርና በዚህ ጋር ሁለት እንዲሰጠኝ ያዛል። ይውሰድ፣ ይሄንን በፍጥነት ስጡት፣ በቃ ከተረፈ ይተርፋል፣ ካለቀም ያልቃል፣ ሙቀት አለ ሰውነቱ ላይ ብሎ ያንን ነገር ያዛል። እሱ ልክ እሱ ያንን ሲያዝ በዚህና በዚህ ሲለቀቅ እኔ ከላይ ስመጣ እንደዚህ ሳይ እነሱ ሁሉ አሉ። እዛ ያ መልአክ እንደዚህ ይለቀኛል። በቀዳዳዋ ውስጥ ነው የምገባው። እንዲህ ተለቅቄ ስመጣ ያለው ሰውነቴ ውስጥ ስገባ አይኔን እከፍታለሁ። አይኔን ስከፍት በሙሉ ዙሪያዬ ላይ ናቸው ያሉት፣ ይለቀሳል። ጭራሽ እኔን ሲያዩ ደግሞ ባሰ፣ ለቅሶ ባሰ፣ ጩኸቱ ባሰ፣ ደስታው ባሰ። እና አስታውሳለሁ ያ ዶክተር የሚሆነውን ነበር ያጣው። በጣም በትልቅ ደስታ ተመለሰ ተብሎ እንደገና ከፈኑ ከላይ ላይ ተፈቶ ጥራት የሚባል ክሊኒክ እዚህ አዲስ አበባ በአስቸኳይ ወደዛ እንድሄድ በሁለት ግሉኮስ በመኪና immediately ተላኩ። እዚህ ጥራት ክሊኒክ መጣው። እዛ almost አንድ ወር 2 ወር አካባቢ ተኝቼ በህይወት እንደገና ተመልሼ ለአገልግሎት መጣሁ። Wow! ይሄ ጥያቄ ከመጀመሪያ ጀምሮ ከነበሩት ሁሉ ጥያቄዎች የተለየ ጥያቄ ነው። መንፈስ ቅዱስ ላንተ ማን ነው? ስለወደድከው፣ ስለነካህ፣ ስላመንከው ነገር መናገር አይከብድም አይደል? ግን መንፈስ ቅዱስን ማብራሪያ የምታጣለት ያክል ነው ለኔ። ባትጠይቀኝ ይሻለኛል ብዬ እስክምል ድረስ ነው ይህን ጥያቄ። ምክንያቱም የትኛው ጉብዝና ይመልሰዋል ብዬ አስባለሁ። የትኛዎቹ ቃላቶቼ ተሰካክተው እሱን ሊያስረዱልኝ ብቃት ያገኙ ይሆን ብዬ አስባለሁ። ኛዎችን ታውቃለህ? ኛዎች in sense አማርኛ፣ ኦሮምኛ፣ ትግርኛ፣ ጉራግኛ፣ ቻይንኛ፣ ፈረንሳይኛ፣ እንግሊዝኛ፣ ኛዎች በሙሉ ተሰባስበው ተሰካክተው በተርታ ስለ መንፈስ ቅዱስ ማውራት ቢጀምሩ ቀድሞ የሚደህዩ እነሱ ይመስሉኛል። ማብራሪያቸውን ሳይጨርሱ እነሱ ያልቃሉ እስከሚል ነው ማስበው። ግን ስላወቅከው ነገር ደግሞ መናገር መቻል ይጠበቅብሃል። በብቃት fully ልትናገረው ባትችልም የበራልህን ያህል ግን ታወራዋለህ። እና መንፈስ ቅዱስ ለእኔ ከሥላሴ እንደ አንድ ነው፣ የሚመለክ ነው፣ ፈጣሪ ነው። በስብዕናው ከአብ ከወልድ ጋር የተስተካከለ የሥላሴ አንዱ አካል፣ የዓለማት ፈጣሪ በኩር ነው ለእኔ። መንፈስ ቅዱስ አምላኬም ነው። የምገዛለት የማመልከው አምላኬ ነው። መንፈስ ቅዱስ nowadays የስራ ኃላፊነትን ከክርስቶስ ኢየሱስ በኋላ በአዲስ ኪዳን ቤተ ክርስቲያን የተቀበለ ሰራተኛ ነው። መሪዬ ነው። Personally የኔ የህይወቴ guide። መጽሐፍ ወደ እውነት ሁሉ ይመራቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእሱ መምጣት ጋር የእሱን መሄድ ሲያያይዝ የተሻለ ያለው ያንን ነው። እኔ ነኝ ብሄድ የሚሻለው ብሎ እስኪል ድረስ የተናገረለት ነው። መንፈስ ቅዱስ ሲመጣ በጣም ትጽናናላችሁ ብሎናል። ሲመጣ እኔን ያስተምራችኋል ብሎናል። ሲመጣ ውሸት ሞልቶ በገነፈለባት ዓለም ላይ እውነትን ወደ እውነት ይመራችኋል። አየህ፣ በጣም መስህብ ያላቸው ውሸቶች ባሉበት ዓለም ላይ ብትደባለቃቸው በዛ በኩል አቋራጭ አድርገህ የሆነ ቦታ እንደምትደርስ አድርገው የሚነግሩህ ስትደርስባቸው ውሸት የሚሆኑ አሉ አይደል? በእንደዛ አይነት ውስጥ ወደ እውነት ይመራችኋል የተባለ ሕይወቴን የመራ ነው መንፈስ ቅዱስ ለእኔ ሁሌም መሪዬ ነው። ሰሚት አደርጋለሁ ለመንፈስ ቅዱስ። ገዢዬ ነው፣ መሪዬ ነው ለእኔ መንፈስ ቅዱስ አስተማሪዬ ነው መንፈስ ቅዱስ። በነገረ መለኮት የጥሩ ደረጃ ተማሪ ነኝ። ከዛ በላይ ግን መንፈስ ቅዱስ ለእኔ እውነተኛ መምህር ነው። More of ከመንፈስ ቅዱስ አስተምህሮች መሃል በጣም እንድትወደው የሚያደርግህ ኢየሱስን ያስተምርሃል። ስለ እኔ እኔ ጋር ያለውን ነገር ወስዶ ይነግራችኋል። ስለ እኔ እኔን ያከብረኛል። እና መንፈስ ቅዱስ ለእኔ ኢየሱስን ማክበር ያስተማረኝ ነው። ያለ ኢየሱስ ምንም ነገር ማድረግ እንደማልችል ያስተማረኝ መምህሬ ነው። ሁል ጊዜ የምቀዳው ምንጬ ነው። ምን ልበልህ፣ መንፈስ ቅዱስ አባቴ ነው፣ አንሼ ነው። በጣም ብዙ የሚወድቅ፣ ብዙ የሚያጠፋ፣ ዳግምን የሚታገስ፣ በጥፋቱም በስንፍናውም ወይም ስስ በሆነው ማንነቱ ማላግጥበት፣ እዳር ላይ ይዞ ከሌሎች ጋር table የማይፈጥርብህ ነው። መንፈስ ቅዱስ ያን አቧራ እርግፍ እርግፍ አድርጎ ለእንደገና በምህረት በይቅርታ ደግፎ የሚያቆመኝ የሕይወቴ ዘብ ነው። እውነተኛ እረኛዬ ነው። የቶቹን ቃላቶች አምጥቼ ልንገርህ? ከመናገር ያልፋል። ይቅር ባዬ ነው። የደከሙኝ ቀኖች ላይ ደራሼ ነው። ጎበዝ እንደሚባሉ አይነት ሰዎች ብዙ በጣም ጎበዝ ጸላይ ሆኜ አይደለም፣ ጸልያለሁ እንጂ በጣም ከኔ በጣም የተሻለ የሚጸልዩ ሰዎች ምድሪቱ ላይ እንዳሉ አውቃለሁ። አነባለሁ፣ የተሻለ የሚያነቡ እንዳሉ አውቃለሁ። በጣም እጅግ ሰነፍም ባልሆን ጎበዝ ደግሞ አይደለሁም ብዬ ነው የማስበው። አጠፋለሁ፣ እሳሳታለሁ። በዚህ ሁሉ ውስጥ ግን አብሮኝ የተጓዘ፣ ጀርባውን ያልሰጠኝ፣ ሽታዬ ያልገለማው እውነተኛ ወዳጄ ነው መንፈስ ቅዱስ። ያ ብቻ አይደለም፣ ከብዙ ሞቶች ያዳነኝ ፈዋሼ ነው መንፈስ ቅዱስ ለእኔ።
ብዙ የሞት ሌሊቶችን አሳልፌ ያውቃለሁ። በናዝሬት አዳማ ከተማ ተለቅሶልኝ ያውቃል። ተከፍኜ ያውቃለሁ። ሆስፒታል ውስጥ በሌላ ጊዜ በደንብ history ውን እነግርሃለሁ እና ተከፍኜ እስከዚህ ድረስ አውቃለሁ። ክርስቲያን ነርሶች፣ ብዙ ዶክተሮች እያለቀሱ ከፍነውኝ ያውቃሉ ሞቷል ተብዬ። ባለቤቴም እናቴም ቤተሰቤም ከግቢ ውጪ እንዲያለቅሱ ተነግሯቸው ከሆስፒታል የተባረሩበት የወጡበት ጊዜ አለ። እዛ ጋ የመጣው መንፈስ ቅዱስ ነው። ማሚም ሞታለች፣ ሚስቴም ሞታለች፣ እናቴም ሞታለች፣ ቤተሰብ ወጥቷል። ያንን የሞት ጣር ለብቻ ስትጋፈጥ ማንም የለም፣ ማንም አይኖርም። ያገለገልኳቸው የሚወዱኝ ወዳጆቼ እኔን እየከፈኑ ከማልቀስ ውጭ አማራጭ የላቸው። ያቺን ያልተበጠሰች የነፍስ ክሬን የቀጠላት መንፈስ ቅዱስ ነው። መንፈስ ቅዱስ ነው። እና ብዙ ሞቶች ተሻግሬበታለሁ። ሁለት ኩላሊቶቼ fail አድርገው የምሞትበት ቀን ተቆርጦ እናቴ ለእድር ለሰፈር ነግራ ሰፈር ግቢው ተጸድቶ ህይወት ቀጥሏል። በምሞትበት ቀን ድኛለሁ። የቀበሬ ቀጠሮ የደስታ ሆኖልኝ አውቃለሁ። ለእኔም እንደሌላው ሰው አብሮ ነግቶ ያውቃል። አይነጋም የተባለው የተቆረጠበት የመጨረሻው ቀን ነግቶ ያውቃል። እና እዛው ወደ ውጭ ሄደህ ሕክምና አግኝተህ ኩላሊትህ ተቀይሮ መኖር የምትችል ካልሆነ በስተቀረ ትሞታለህ። ቀኑ ተቆርጦ የተነገረው ሰው ታውቃለህ። ከእናቴ ጋር አልቅሼ ቤት ገብቻለሁ። እና የሞቴ ቀን ማክሰኞ ጠዋት ነው። እኔ አርብ ለአገልግሎት ቆቦ ቶምሳ የሚባል ሀገር በእግሬ የ4 ሰዓት መንገድ ሄጃለሁ። ይህ ማለት እንግዲህ በተነፈሰ ጎማ በፒስታ ላይ እንደመንዳት ነው። ሁለት ኩላሊቶችህ fail አድርገው ለአገልግሎት በእግር ፒስታ መንገድ ተራራ አለው፣ ገደል አለው። እሱን ሁሉ ወጥተን አማኑኤል ባፕቲስት ያገለግል የነበረ ወርቅዬ የሚባል ወንጌላዊ ጋር አብረን ሄድነው። እና ለእናቴ ያልኳት ነገር ቢኖር አንድና አንድ፣ ተይኝ እንደ ሰነፍ አልጋ ላይ አልሞት፣ ከሞትኩም እየሰበኩ ኢየሱስን እየተናገርኩ እንድሞት ፍቀጅልኝ አልኳት። አልቅሳ ነው የሸኘችኝ። ሄድኩ። አርብ ሄድኩ። አርብ፣ ቅዳሜ፣ እሁድ አገለገልኩ። በጣም ብዙ ሰው ከኩላሊት ተፈወሰ፣ ከልብ በሽታ ተፈወሰ፣ ከአጋንንት ነፃ ወጡ። ደንቆሮች ሰሙ፣ ዲዳዎች ተናገሩ። ታምራት ሆነ። በቃ ምን ልበልህ፣ በቃሬዛ የሚመጡ በሽተኞች ቆመው ሄዱ። በሚሞተው ዳግም ማክሰኞ የሞት ቀጠሮ በያዘው ሰው እግዚአብሔር ሰራ። መንፈስ ቅዱስ ድንቅ ነው ልልህ ነው። ሰኞ ጠዋት መጣን። በኪዳነ ምሕረት በኩል በናዝሬት በአዳማ ነው የገባነው። ስንገባ ጫማ የተተረተረ ገባን ቤት። ማክሰኞ ጠዋት ተሰናባች ነኝ። ሰኞ ማታ እናቴን ተሰናብቼ እሷም ready አድርጋ ግቢ አስጸድታ ምናምን በዛ አይነት situation ተሰነባብተን ተኛው። ያው 15 ቀን ጊዜ ካለፈ በኋላ 16ኛው ቀን የሞቴ ቀን ነው። ከአዲስ አበባ የሚመጣ specialist ዶክተር ነው። Every ነገሮቼን ምርመራዎቼን ሁሉ እንትን ያደረጋቸውና 16ኛው ቀን ጠዋት ለሌላው ሰው የነጋው ለእኔም ነጋ። ሌላው ሰው የሰማቸው የወፎች ዝማሬ የኔም ጆሮ በመንፈስ ቅዱስ ምሕረት ሰማ። አላመንኩም። በፍጹም ላምን አልቻልኩም። ካኖት ብሊቭ ዛት ዴይ። በፍጹም ያን ቀን ላምነው አልቻልኩም። እኔ የሆንኩ አልመሰለኝም። እና ያደረግኩት ነገር ቢኖር ተንሸራቶ ቀስ ብሎ ወርዶ መንበርከክ ነው።
እና አልጋዬ ጋር ብርክክ ብዬ መጸለይ ጀመርኩ። እግዚአብሔር ሆይ እንዴት ሆነ? ምን እየተከናወነ ነው? አለው አልሞትኩም፣ ነጋ። ከዛ ራስጌ ስለነበረ የመረጃው ወረቀት ስቤ ያወጣሁትና እንደ ጌታ ሆይ ይሄስ አልኩት። ይሄስ ስለው መንፈስ ቅዱስ መጣ። አላቀውም አለኝ። ይሄን አላቀውም፣ ይሄን አላቀውም። ባርክሃለሁ፣ ቀባሃለሁ፣ እንዲያረግሃለሁ፣ ለዓለም ሁሉ ትወጣለህ፣ በምድር ሁሉ አዞርሃለሁ ተባልኩ። እኔም እንደሌላው ቀጣይ አገልጋይ እና ከዛ ተነስቼ ነው የማያውቀውን አትወቁ ብዬ ሰበኩት። ማን ነገራችሁ ብዬ ያልኩት ያኔ ነው። ያን ስብከት የሰበኩበት ዋና ርዕስ ስነቃ ከሞት በር ወደ ሕይወት በር ተሻግሬበት ነው። አያውቀውም ብዬ ነው የሰበኩት። አንዳንድ ጉዳዮቻችንን ለካ አያውቃቸው። ፋይል መዟል እግዚአብሔር ሰው ንጉሠ ነገሥቱ ዳዊት አይደል? 27ኛው ምዕራፍ ላይ ይመስለኛል ቁጥር 1 ላይ አንደኛ ሳሙኤል ሁለተኛ ሳሙኤል ብቻ ምን አለ ዮናታን እሱ ጋር ሲመጣ አንድ ቀን በአባትህ እጅ እንደምጠፋ አውቃለሁ አለ። በአባትህ እጅ በሳውል እጅ ጠፋለሁ አለ። መዓት ነው የተነገረው። የእስራኤል ንጉሥ እንደሚሆን ነው የተቀባው። ግን ከየት እንደሸመተ ከየት እንዳወቀ አንዳንድ ጊዜ ሲቹዌሽኖች የሚፈጥሩብን ነገር ስላለ ተሳዳጅ ስለነበረ ተንገላች ስለነበረ በቃ ከዚህ በላይ ምቆይ አይደለሁም በሳውል እጅ ነው የምጠፋው ብሎ አስቦ ያውቃል። ማን ነገረህ ብዬ እሱን ሰብኬያለሁ። እንዴት አወክ? እና እግዚአብሔር ራሱ ይሄ ልጅ ከየት አመጣ ያለ ይመስለኛል። ማን ነገረው? ምዕራፎቹን ሲገልጥ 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 እግዚአብሔር ዳዊትን የሚያየው ዙፋን ላይ ነው። ዳዊት ግን ዙፋኑ ጋር ከመድረሱ በፊት አንድ ነገር አወቀ። በቃ አውቃለሁ እኔ እንደሆንኩኝ ሳኦል ነው የሚገለኝ ብለዋል። እና አያውቃቸውም አንዳንድ ጉዳዮችን እግዚአብሔር እኛ ሕይወት ውስጥ ሰፈር ከሰፈር የቀዳናቸው ብዙ ነገሮች ከሁኔታ የተቀዱ ነገሮችን አያውቃቸውም። አላውቀውም አለኝ። አላመንኩም። እናቴም አላመነች፣ እኔም አላመንኩም። እንኳን ውጭ ሀገር ሄጄ ልታከም at that time የነበርኩበት የህይወት ጫና፣ የኑሮ ጫና ማስታገሻ የመግዣ ብር አልነበረኝም። ማስታገሻ የነበረው pain ያን ጊዜ ባለቤቴ አሁን እጮኛ የነበረች ሊጠይቁኝ ሲመጡ ብዙ ጨርቅ ነበር ምነክሰው፣ ብዙ እንጨት። Pain ኡን እንኳን የማስታግስበት መድኃኒት ምገዛበት ያልነበረኝ ሁኔታ ውስጥ ነኝ። አባቴ ያሳክመኛል እንዳልል ከአባቴ ቤት ውጭ ነኝ እና እዛ ጋር የተገኘው መንፈስ ቅዱስ ነው። እዛ ጋር የመጣው የኔ ፈዋሽ መንፈስ ቅዱስ ነው እና ብዙ ሞት ተሻገርኩበት። ብዙ ጨለማ በእሱ ነጋልኝ። ብዙ ማጣቶቼን በማግኘት ተካቸው እና መንፈስ ቅዱስ ለእኔ ስብከት አይደለም፣ ሕይወት ነው። ከቋንቋ ያልፋል እና ከባድ ነው የጠየከኝ። ብዙ ነገሬ በሚል ብደመድመው የተሻለ ይመስለኛል። በቃ ብዙ ነገሬ ነው። ወድቄ የቆምኩበት፣ ደክሜ የበረታሁበት፣ አጥቼ ያገኘሁበት፣ እርቦኝ የበላሁበት፣ የሰበኩ ያገለገልኩበት፣ ብዙ ነገሮች tasty እንዲሆኑ ህይወት ዓለሜን የቀየረ መጽሐፍ ቅዱስ በኢዮብ ላይ እንደሚናገረው ሰማያት በመንፈሱ ውበትን አገኙ፣ እጅም በራሪቱን እባብ ወጋች ይላል። እነኚህ ሰማይ ሰልችቶን የማያውቀው በመንፈሱ ውበት ስላገኘ ነው። መንፈስ ቅዱስ ለአገልግሎቴ ውበት፣ ለኑሮዬ ውበት፣ ከጌታ ጋር መኖር ከኢየሱስ ጋር መኖር እንዲጣፍጠኝ ያደረገ ነው። እና ምን ልበል ብዙ በሚለው ቢደመደም የተሻለ መሰለኝ። ቅርብ ጊዜ ምናልባት ተለቆ አይተኸው ከሆነ ሶስት አደገኛ ቦታዎች ላይ አትገኙ የሚል ስብከት ሰብኬ ነበር። ተለቋል። አሁን እየተሸራረፈ ተለቆ አይቼዋለሁኝና ለእኔ አደገኛው አንዱ ቦታ የሌለበት መገኘት ነው። እና እዛ ትምህርት ላይ ከተናገርኩት አንዱ ነገር ቢኖር ከስሬ ስለማቅ ነው። ከህይወቴ የተቀዳ ስብከት ነው። የሌለበት ተገኝቼ አውቃለሁ። ያልጮኸበት ጮኬ አውቃለሁ። እዛ ጋር አንስቼዋለሁኝ። ምናልባትም ለሰዎች እንደ ትልቅ እድልና አጋጣሚ በሚመስሉ በሮች በአውሮፕላን ተጭነን ያለ መንፈስ ቅዱስ የሄድንባቸው አገልግሎቶች ጉብኝቶች ናቸው ብያለሁ። ምናልባት የተሻለ ከተማ አይተን የመጣንበት እንጂ የተሻለ ስራ ያልሰራንባቸው ብዙ በሮች አጋጥመውኝ ያውቃሉ። አንዳንዴ ስሜታዊም ትሆን የለ የሆነ የሆኑ ነገሮች ታይተውክም ትሄዳለህ እኮ ለቀህ ሩቅ ምዕራፍ ምናምን ሁሉ ትጓዛለህ እና ያለ የሚመስሉ ሲቹዌሽኖች አሉ እና ስፈትሻቸው የለም። እና ህይወት ስላስተማረኝ እዛ ትምህርት ላይ ተናግሬዋለሁኝ እና ቁረጡ ብዬ የሌለበት አትገኙ። በተለይ እኛ አበሻው society ይሉንታ በጣም ስለሚያጠቃን ብዙ ወንበሮች ላይ ብዙ ጠረጴዛዎች ላይ የሌለበት ተገኝተን በርካታ ነገሮች አግኝተውን ያውቃሉ። እና ህይወት አስተምሮኝ የሌለበት የማልገኝበትንም ስናገር ነበር። የሌለበት የማልገኘው አለመኖሩ ባስገኛቸው እንዳልገኝ ነው ብያለሁ። አለመኖሩ ምቾት የሚፈጥርላቸው ነዋሪዎች አሉ። እኛ አንዳንድ ጊዜ በጎረቤት አባት ተቀድሰን እናውቃለን። ኢትዮጵያውያን አይደለን እና ያው አበሻ ስለሆንን በጋራ ነው የምናድገው። ያው የጎረቤት አባት የኛ አባት ነው። ጋሽ እንትና እዛ ጋ አሉ ብለን እኮ ያቀፍናትን ልጅ ለቀን እናውቃለን። የእሳቸው influence ነው ያስለቀቀን። እና የአንዳንድ ሰዎች በሰው እንኳን አንጻር ስታየው የእነሱ አለመኖር ነፃነት የሚሰጥህ ለጥፋቶችህ እድል የምታገኝባቸው ጊዜዎች አሉ። እና just like that የእግዚአብሔር አለመኖር እንዲፈነጩ የሚያደርጋቸው የፈለጉትን ለማድረግ እድል የሚያገኙ አሉ፣ ከሰው እስከ አጋንንት። እና አንዳንድ ጊዜ የማይገኝበት የሌለበት የማልገኘው አለመገኘቱ ባስገኛቸው እንዳልገኝ ነው ያልኩት። ተገኝቼ ስለማቅ ነው። ተደቁሼ ከዛ ምት ተምሬ ወድቄ ተነስቼ ስለማቅ ነው። አግኝተውኝ በደንብ ስለሚያውቁ ነው። አለመገኘቱ ያስገኛቸው በደንብ ሕይወቴን አግኝተውት አገልግሎቴን አግኝተውት ስለሚያውቁ ለዚህኛው ከኋላዬ ለሚመጣው ለሚከተለኝ ትውልድ ለወጣቱ አገልጋይ ነው ያስተማርኩት። እና እቺን እጨምርልህና ላብቃ። አንድ ጊዜ በጣም አንድ ትልቅ የስቴዲየም ኮንፈረንስ ተዘጋጀና ይሄ እድል ቀላል እድል አይደለም። እዛ ላይ ተገኝቶ ለማገልገል ከሰባኪ እስከ ዘማሪ በጣም ትልቅ እድል ነበር፣ ትልቅ አጋጣሚ ነበርና ብዙዎች የሚናፍቁት የሚፈልጉት ትልቅ crusade ነው የተዘጋጀው። እና እንደ እድልና እንደ አጋጣሚ ሆኖ ለእኔ ለወንድምህ ከብዙዎች ለማንሰው ሰው ይሄ እድል ደረሰ። ማመን አልቻልኩም። ምክንያቱም በጣም ከኔ የተሻሉ ሰባኪዎች፣ የተሻሉ የእግዚአብሔር ሰዎች ያለባት ምድር ነች ኢትዮጵያ። የኢትዮጵያ ቤተ ክርስቲያን ብዙ በጣም ማከብራቸው መወዳቸው ትልልቅ ሰዎች ያሉባት ቤተ ክርስቲያን ናት። እና ከዛ ተርታ እኔ ደርሰኛል ብዬም አንዳንድ ጊዜ እንዴት ነው ልትጓጓም አትችልም አይደል? አንዳንዴ ልትጓጓ አትችልም። እና እንደዛ አይነት situation ውስጥ ሆኜ የኔ ስልክ ጠራና ለዛ crusade መመረጤ ተነገረኝ። እና ሰባት ሰባኪዎች ቀርበው የመጀመሪያው እድል ለእኔ መድረሱ ሲነገረኝ ማመን አልቻልኩም። እና ያ የሌለበት ሊያውልህ የሚችል ነው አይደል? እና immediately ግን እግዚአብሔር ረዳኝ፣ ጸጋ አገዘኝ፣ መንፈስ ቅዱስ ደገፈኝና እባካችሁ 3 ቀን ልጸልይበት፣ 3 ቀን ስጡኝ ብዬ አልኩና ማለቴ ራሱ ገርሟቸዋል። አይባልም ለዚህ crusade ልጸልይበትም አይባልም ሲጀመር wow ነው እንጂ የሚባለው እንጸልይበት የሚባልበት እንትን አልነበረም። እና ጌታ ረዳኝና 3 ቀን ጸለይኩ። ምላሹ ግን አልተሳካም። ያንተ አይደለም ቦታው፣ ጊዜውም ስፍራውም የሌላ ነው አለኝ። አልዋሽህም፣ አዝኛለሁ። እንደ ሰው ብገኝና ባገለግል ጥሩ ነበር ብዬ አስቤያለሁ። ግን ከተበሳለት ዓላማ ውጭ መኖር አልችልም፣ አይቻልም። ኪሳራው በደንብ ስላስተማረኝ it's okay ብዬ ነገርኳቸው። በቃ ሌላ ሰው አድርጉ፣ የኔ አይደለም ተራው የሌላ ሰው ነው የሚለውን ምላሽ ሰጠሁና አንድ ነገር አልኩ ቀና ብዬ፣ ግን ያለት የት ልታረገኝ ነው አልኩት። ያለት የት ልታረገኝ ነው ስለው አዲስ አበባ ትሄዳለህ፣ አንድ ቤተሰብ ታገለግላለህ አለኝ። ጉድ እኮ ነው። ሺዎች የሚቆጠሩ ሰዎች ያሉበትን ከልክሎክ አንድ ሰው ቤት ያውልሃል። እና ታዘዝኩ። ተቀብዬ ወደ ተባለው ሰው ቤት ሄድኩኝ። ስገባ almost ወደ 8 አካባቢ ናቸው የነበሩት ሰዎች። እነሱን ሰበኩ። ከስምንቱ አራቱ ከአጋንንት እስራት ነፃ ወጡ። አንደኛዋ የካንሰር ህመምተኛ ነበረች። መንፈሱ ሲለቅ ህመሙም ለቀቃት፣ እሷ ተፈወሰች። ከስምንቱ ሰው አንድ ሰው ደግሞ ወደ ጌታ መጣ። የመገኘቱ ውጤት ከዛኛው crusade ይሄ crusade ለእኔ የተሻለ ነበረ። አንዳንዴ ግን በዚች ትንሽየዋ አእምሯችን አስበልጣ የምታስረዳን አለ አይደል? እንደዛ እየተረዳን ሄደን ከስረን እናውቃለን። በእውነት ነው የምልህ፣ የሌለበትን መድረኮች ጮኬ የማውቃቸውን እነኛ መድረኮች ዛሬ ዛሬ ላይ ዞር ብዬ ሳያቸው ምን አስገብግቦ እዛ እንደወሰደኝ ራሱ አንዳንዴ አልቅሼም አላባራም እና አስታውሳቸዋለሁ፣ ድርቀቱን አስበዋለሁ። ምናልባትም ያለ የሚመስል የተወሰነ ጥቂት ነገር ተሰርታ የተራገበበትን ጊዜ አስታውሳለሁ። ወርደ ባዶ አልነበርኩም፣ አልተጠየቅኩም የሚልህ ጊዜ አለ እና ኪሳራ ነው፣ ኪሳራ ነው። እና እንደሱ አይነቱ ነገር በህይወቴ በጣም አጋጥሞኝ ያውቃል። አሁን አልፈልገውም እንደዛ አይነቱን ዋንጫ ማንሳት። ኢየሱስን ትወደዋለህ? መጀመሪያ የማውቀው በጣም ይወደኛል። አንዱ እንድወደው በጣም ያስገደደኝ ነገር የእሱ መውደድ ነው። ትወደኛለህ የሚል ጥያቄ ለጴጥሮስም ቀርቦለታል። ልዩነቱ ለጴጥሮስ ከእሱ ከራሱን direct፣ ለእኔ ደግሞ ከአንተ ነው አሁን የደረሰኝ። እንድወድህ አንተ ታውቃለህ አለ ጴጥሮስ። በጣም ነው የምወደው። እንደነገርኩህ የልጅነት ረሃቤ ነው ኢየሱስ። የሚበላ ያለበት ቤት ውስጥ የራበኝ ኢየሱስ ነው።
አገልጋይም ክርስቲያንም አማኝም የሆንኩበት ምክንያት ኢየሱስ ነው። ማጣትም ችግርም አይደለም እሱ ጋር ያመጣኝ። እኔና ሙሴ እንግዲህ ከእንደዛ አይነት ነገር ውስጥ ነው መሰል የመጣ ነው። ትክክለኛ ረሃቤ ነው። በ teenager እድሜ፣ በትምህርት ቤት እድሜ ስፈልገው የኖርኩት ኢየሱስን መውደድ የጀመረኝ ወደዚህ ሃይማኖት መጥቼ አይደለም። ከድሮም ከልጅነት የምወደዋለሁ እና በእነኚህ 30 ዓመት አገልግሎት፣ 32 ዓመት በጌታ ቆይታ ትርፌ እሱ ነው። ምስጢሩም እሱ ነው። የመኖር ለማገልገል መቀጠል የተነሳሁት ከመውደድ ስለሆነ ነው። እና 30 ዓመታቶች ሳገለግል እንዳላገለግል የሚያደርጉኝ ነገሮች ብዙ ነበሩ። በማገልገል እንድቆም ያደረገኝ ግን ፍቅሩ ነው። ምናልባት ለሱ የውለታ የካሳ መስዋዕት ከሆነ ብዬ ነው። ከተጠቃሚነት፣ ከማግኘት፣ ከማጣት ጋር የተሰፋ ስላልነበረ ከፍቅር ጋር የተያያዘ ጉዞ ጥሩ ነው እና ትወደዋለህ ወይ? አይደል አላውቅም። በጣም ነው የምወደው። ሲጀመር ኢየሱስን ላትወደው አትችልም። የፍቅር አስተማሪ ነው፣ አባቴ ነው። ኢየሱስን በጣም ወደዋለሁ። ደግነቱ እንድትወደው ያደርጋል። መሐሪነቱ፣ ይቅርባይነቱ፣ ብዙ ቁስሎቹን ስንነካ፣ ስንሳሳት፣ ስናጠፋ፣ ስንወድቅ፣ ስንነሳ የሌለበት ስንደሰኩር የታገሰን አባታችን ነው። ለእኔ ኢየሱስ የፍቅር መምህሬ ነው። ወደዋለሁ፣ በጣም ወደዋለሁ። ወደዋለሁ። የሚያደፈርሱኝን ነገሮች እየነካህብኝ ነው መሰል እና በጣም ነው የምወደው። እኔ እንጃ ከዚህ በኋላ ምን ያክል ጊዜ እንደምኖር አላውቅም። ለኢየሱስ መውደድ ምላሹ እምባ ነው ብዬ ብዙ አላምንም። ብዙ ቀልጣፋና ጥሩ ቃሎችም ናቸው ብዬ ብዙ አላምንም። ማገልገሌም ነው ብዬ እኔ ብዙ አላምንም። እና እድሉን አግኝቼ ቀኖች፣ ዘመኖች እኔ ላይ ተጨምረው የእሱን ደስታ መኖር ነው የምፈልገው። ደስታውን ኖሬ መሞት በጣም እፈልጋለሁ። ተጨማሪ ደስታ ፈጣሪ ብሆን ደስ ይለኛል። ከአገልጋዮች ጎራ አንዱ ከመሆን ያለፈ የክርስቶስን ደስታ መኖር። ብትወዱኝ ደስታዬን ፈጽሙ አይደለም የሚለው፣ የወደደ ደስታውን ነው የሚፈጽመውና ባለፉት ዘመኖቼ ይህን ያክል ብዙ ደስታውን የፈጸምኩ ያክል አይሰማኝም። አሁንም still now ና ከራራልኝና ባለቀን ከሆንኩ ያንን ሙሉ ደስታ ሰውቼ ማለፍ እፈልጋለሁ። እወደዋለሁ በጣም።
በጣም ወደዋለሁ። እወድሃለሁ ግን በቂ መግለጫ አይደለም አይደል? እና ጌታ ቢረዳኝ እንደዛ። አመሰግናለሁ። ጌታ ኢየሱስ ይባርክ።